ምንድን ነው ይሄ ደግሞ? የምን አሻንጉሊት ነው?
ከአንቺ ይልቅ ለዚች አሻንጉሊት የተሻለ ስሜት ይኖረዋል። እሺ ባልሽ። የደበኩት ነገር ሁሉ ማወቅ የምትፈልግ ከሆነ ሚስቱ ትምጣና እሷ ፊት ነው የምናገረው።
ለምንድን ነው የምትመጣው? እስካሁን ታግሼሻለሁ። ከዚህ በኋላ ግን ሲጥ አድርጌ ገድያት እጄን ነው የምሰጠው።
ይኸውልሽ የዛ ቀን እንደዛ መሮጥ መሯሯጥ ውስጥ የገባ ነው። አንቺም የደበቅሽው እኛ የምናውቀው እውነት ስላለ ነው። ባዩሽ።
የደበኩት ነገር ኖሮ አይደለም። በቃ ሲጀምር ካሜራ ይዘህ ስለመጣ እኔ ደግሞ እንደዛ ነገር ውስጥ መግባት ስላልፈለግኩኝ ነው። እሱ ነግሮ የለ እንዴ ሲጀመር?
ከአንቺ ነው ማወቅ የምፈልገው። እኔ እሱ በነገረኝ አይደለም ማምነው፣ መረጃዎችን ከተለያዩ ፍንጮች አጣርቼ እንጂ እኔ የአንድ ሰውን እውነት ተከትዬ አይደለም የምሄደው። አንቺ ጥፋተኛ ነሽ አይደለሽም፣ እጅሽ አለበት የለበትም የሚለውን እኮ ይኸውልሽ እሱ በነገረኝ አይደለም።
ነገር የለም ሲጀመር።
ከሌለ መናገር ትችያለሽ። የሁለታችሁ ግንኙነት ምንድን ነው? ከድሮ ጀምሮ ያለውን ነገር ንገሪኝ።
ከእሱ ጋር ያለው ነገር ያው ይሄን ያህል ብዙም እንትን የለኝም፣ ፍቅር የለኝም። በእርግጥ መኖር ስላለብኝ ነው ከእሱ ጋር የኖርኩት። እኔ የምወደው የልጅነት አብሮ አደጌ ነው የምወደውም የነበረው ማለት ነው። ስለዚህ እሱን በቃ
እሱን እየወደድሽ ለምን ሱዳናዊውን አገባሽ? ምንድን ነው የተፈጠረው ነገር? ለምንድን ነው ከአንቺ ውጭ ሌላ ሴት ጋር መሄድ የከበደው? ይህን አንቺም እኔም እሱም የምናውቀው ነገር ነው። ከባለቤቱ ውጭ ባለቤቱ እኔ ጋር መታ ክስታ ጋር ባለቤቴ ምን እንደሆነ አላውቅም። ቢያንስ አንዴ እንኳን ግንኙነት አድርገው አያውቁም። 2 አመት ነው። 2 አመት ሙሉ ምንም አይነት ነገር አለማድረግ ማለት።
ይኸውልህ እኔ እዚህ ጋር አሁን እኔ በጣም እኔ እስካሁን 2 አመት ሙሉ እንዴት ነው ያደረገችውን ነገር በቃ ታንሳልኝ ነው እያልኩ ያለሁት እኔ። 2 አመት ሙሉ ከሚስቴ ጋር ምንም ነገር የማላስብ ሰው ከእሷ ጋር ስሆን ስሜት የሚቀየረው ምንድን ነው? 2 አመት አብረህ እየኖርክ ብዙ ነገር እያደረገች ከሚስትህ ብዙ እኔን ለማነሳሳት እኮ ብዙ ነገር እየለፋች ነው ያለችው። ሌላ ማን ይሆናል ታዲያ? ሌላ መጠራጠረው ሰው አለ? እንግዲህ ታውቂያለሽ እኔ ከአንቺ ውጭ ሌላ ሰው እንደማላውቅ። ሌላ ማስረጃ እኮ አይጠበቅም። አንተ ሌላ ከሌላ ሴት ጋር ሆነህ አይሃለሁ ወንድነህ ምናምን ስትይ ስትፎክሪ ነበር። ሌላ ምን ማስረጃ ሊሆን ይችላል? ምንም ከፍቅር አንጻር አይደለም። ባለፈውም እኮ ሌላ ሴት ጋር እንደማትሄድ አቅ ነበረ፣ ነግሬ ነበር ስትይ ነበር። ከሁለታችንም ነው የፈለገችው ሌላ ነገር። ይሄ እኮ
ምን ማለት ነው? ከሁለታችሁ ለምንድን ነው ከሁለታችሁ?
ከእኔ ጋር ሆነሽ ከእሱ ጋር ለምን አወራሽ? መጀመሪያ እንደዚህ
የሆነ የምናወራው ጉዳይ ነበር።
እኔን ትክክለኛ የምትወጂ ከሆነ እኮ ከኔ ጋር ሆነሽ እሱም ማውራት አይጠበቅብሽ። ይኸውልሽ ትሰሚኛለሽ? እኔ ይኸውልሽ በስነ ስርዓት እያወራሽ ነው። እስካሁን ታግሼሻለሁ። ከዚህ በኋላ ግን ሲጥ አድርጌ ገድያት እጄን ነው የምሰጠው።
እባክህ ተረጋጋ አንዳርጋቸው፣ እባክህ።
አንድ ነገር እንድነግር ትፈልጋለህ?
ሁሉንም አንድ ነገር ሳይሆን ይሄ ነገር ለምን እንደተፈጠረ ማወቅ እፈልጋለሁ።
2 አመት ሙሉ ለምን ከሚስቱ ጋር ግንኙነት እንዳላደረገ ማወቅ የምትፈልግ ከሆነ፣ የደበኩት ነገር ሁሉ ማወቅ የምትፈልግ ከሆነ ሚስቱ ትምጣና እሷ ፊት ነው የምናገረው።
ለምንድን ነው የምትመጣው? እሷ?
በቃ ትምጣ።
ቆይ ቆይ ቆይ፣ ትተዋወቃላችሁ እንዴ ከሚስቱ ጋር?
ለምን ነው
ትምጣና እሷ ፊት ነው በቃ። ሰሚኛለሽ?
ምንድን ነው?
ምንድን ነው ይዘሽ የመጣሽው?
ይታይሻል አይደል? ይሄ ነገር ይታይሻል አይደል? ይታይሻል አይደል?
አየሁት። እሺ።
ምንድን ነው ይሄ ደግሞ? የምን አሻንጉሊት ነው?
ከአንቺ ይልቅ ለዚች አሻንጉሊት የተሻለ ስሜት ይኖረዋል። እሺ ባልሽ። አንድ ጥያቄ ልጠይቀው።
ምን እየሆንሽ ነው?
አንተ ልታሳንቀኝ ነው እንዴ?
ራቁቷን ሆና ምናምን እኔ እንደውም መድኃኒት በቃ ማነቃቂያ የስሜት ማነቃቂያ መድኃኒት ወስጄ ራሱ ከዛ ከእሷ ጋር ካረኩ በኋላ እንደውም ይሄ ነገር እኔ ላይ ነው ወይስ ሚስቴ ላይ ነው የተሰራው ብዬ ሄጃለሁ ማለት።
ሄጃለሁ ማለት ከሌላም ሴት ጋር ግንኙነት አድርገሃል?
ልጅቷ ምንድን ነው ያለች? ወይ ቅመህ ነው የመጣው ወይ ደንዝዛል ምናምን ብላ እሷ ራሱ በቃ።
ጭራሽ አንተ 2 አመት ይገርማል አይደል? ከዚህ በኋላ 10 አመት ሊሆን ይችላል። መቼም አታደርግም። እሺ እንዳማርክ ይቀራል። ልጅ መቼም አትወልድም።
እስቲ
ከኔ ውጭ የትም አትሄድም።
ያው የፍቅር ግንኙነት እኔ ከዛ በፊት ምንም ሴት የሚባል ነገር አላቅም ነበረ። ከዛ ከእሷ ጋር ነው ሁሉን ነገር እሷ ነች ሁሉን ነገር ያሳየችኝ ምናምን። እሷ ያው ባል
እሷ ነች ሁሉን ነገር ያሳየችኝ ማለት ከሱዳን የመጣችው የልጅነት ፍቅረኛ። ያዛት፣ ና ያዛት፣ ያዛት።
የምታመልጥ መስሎሽ ነበር?
ልቀቀኝ፣ ልቀቀኝ እኮ ነው የምልህ።
ና ያዛት፣ ና ያዛት። ግሬን እያመመኝ ነው፣ እባክህ ያዛት።
እኔ እንዲያውም በቃ የዛን ሰዓት ውጭልኝ ምናምን ብዬ አባረሬት ሁላ ትመጣለች ቤት መታ አጠገቤ ትተኛለች ምናምን ምናምን። ግን እኔ ፊቴን አዞሬ ነው የምተኛው የዛን ሰዓት ማለት ነው።
ይሄ ሁላ ጸብ ማለት ከሱዳናዊ ፍቅረኛዋ ጋር እንደምታወራ ስታቅ
ሳቅ ነው። በመጨረሻ ግን ስትሄድ እሰራላለሁ እንደውም ከኔ ሌላ እስኪ ሌላ ሴት ስትነካ አይሃለሁ፣ ከሌላ ሰው ጋር ስትኖር አይሃለሁ ምናምን ብላኝ ዝታብኝ ነበር። ሄደ እኮ ያረግሽኝ ነገር ምንድን ነው? አይ ማለት ምንድን ነው?
ነግሬሃለሁ።
ለምን
ያለ እኔ እንደማይሆንልህ ነግሬሃለሁ።
እኮ ምንድን ነው ያረግሽብኝ ነገር ማለት እኔ አሁን
ምን አድርግባለሁ ስለምወድህ ነው።
ከአንቺ ጋር እኔ አሁን ይኸውልሽ ገና አንቺ በቃ ምን እንዳረግሽኝ አላውቅም። በቃ
Room ቀጠረችኝ አልከኝ።
አዎ እኔም በቃ ይህን ነገር በቃ ማረጋገጥ አለብኝ ማለት
አሁን ዝታብህ ስለሄደች ነው ልታረጋግጥ የፈለግከው?
አዎ ዝታብኝ ሄዳለች። እንደገና ደግሞ የምታደርገው እንደዚህ አሁን post ምናምን የምታደርጋቸው ነገሮች ጥርጣሬ ሁላ ወደ እሷ ሆነ። እሷ ግን በ normal ልብስ ሳገኛት ገና በቃ እንደዚሁ ነው በቃ ገና እንትን ያልኩት ማለት ነው። ስሜቴ የተቀየረው ምናምን ገና እንዳየኋት በቃ በ normal ልብስ ሆና ማለት ነው። እና ይሄ ነገር በቃ
ቆይ አንድ ነገር
ከዛ ከእሷ ጋር ካረኩ በኋላ እንደውም ይሄ ነገር እኔ ላይ ነው ወይስ ሚስቴ ላይ ነው የተሰራው ብዬ ሄጃለሁ ማለት።
ሄጃለሁ ማለት ከሌላም ሴት ጋር ግንኙነት አድርገሃል አንዳርጋቸው?
ማለት ግንኙነት ላደርግ አይደለም።
ምንድን ነው የተፈጠረው ታዲያ?
ግን
እውነቱን ንገረኝ።
ያው ግን አለ አይደል እና ስሄድ በቃ እዛም ሄጄ ምንም ነገር የለም። እንደውም ልጅቷ ምንድን ነው ያለች፣ ወይ ቅመህ ነው የመጣኸው ወይ ደንዝዛል ምናምን ብላ እሷ ራሱ በቃ አንተ ታማሚ ነህ ምናምን አለች።
ቆይ ቆይ ቆይ።
ከእሷ ጋር እንደዚህ ስገናኝ እንደዚህ መሆን ከሌላ ሰው ጋር እንደዚህ የምሆንበት ምክንያት ሌላ ምንም ምክንያት ሊኖር አይችልም። በትክክል ደግሞ እንደዚህ አይነት ነገር አለ።
ውድ ቤተሰቦች እንዲሁም እዚህ መሆኑ አሪፍ ነው።
እና ግን በቃ እንዳየኋት በቃ ስሜቴ ሁላ ነው የተቀያየረው። እና በቃ ሚስቴ የሚገርም ነገር በቃ ራቁቷን ሆና ምናምን እኔ እንደውም መድኃኒት በቃ ማነቃቂያ የስሜት ማነቃቂያ መድኃኒት ወስጄ ራሱ
ያዛት ያዛት፣ ምንም ሄድ የትም የምትሄጂ የምታመልጭ ያዛት።
ያረግሽኝ ነገር በሙሉ
ምንድን ነው የማደርግ? ልቀቀኝ አንተ እንዴ!
ሴት ነሽ ብለን እንድንጎዳሽ
ያለግሽኝን ነገር በሙሉ ታወጫታለሽ። አሁን
ምንድን ነው ያደረግሽበትን ነገር ምንድን ነው ያደረግሽበት?
እሺ ልቀቁኝ። ምንድን ነው ለሁለት ምን? እሺ ልቀቀኝ።
ሰላም ሰላም፣ ውድ የትርታ ሚዲያ ቤተሰቦች እንደምን ቆያችሁኝ? ተመስገን ነኝ። ዛሬም ተመልሰን ተገናኝተናል። ውድ ቤተሰቦች ባለፈው የጀመርኩላችሁ አንድ ታሪክ ነበረ። ትላንትና almost ሁለተኛ ቀኑ ዛሬ ማለት ነው። ውድ ቤተሰቦች የአንዳርጌን ታሪክ ጀምሬላችሁ ነበረ። በትዳር 2 ዓመት ቆይተው ምንም አይነት ግንኙነት ያላረጉት ባለትዳሮች የእነሱን case ጀምሬላችሁ ነበረ። ባለቤቱ ሙናና እሱ ደግሞ አንዳርጌ እንግዲህ የድሮ ሱዳን የነበረችውን ፍቅረኛ ባለፈውም ለማግኘት ሞክረን ትልቅ ብጥብጥ ተነስቶ ነው የተቋረጠው። እሷንም አሯሩጠን እስከሚያዘገር የለምኒ ድጋሚ ቁስሉ ወደ ማገርሸት ነገር እያስነከሰኝም ነበር። ዶክተሮቹም እንደዚህ የከበደ እንቅስቃሴ እንዳላረግ መክረውኝ ነበር። ውድ ቤተሰቦች የአንዳርጌ የድሮ ፍቅረኛ ከሱዳን የመጣችውን እሷን አሁን ላዋራት ነው ወደዚህ የመጣሁት። ባለፈው ትልቅ ጸብ ተነስቶ አላወራም ብዙ ነገሮች ተፈጥሮ ነበረ። ለምን ተፈጠረ ያ ነገር? ምንድን ነው የደበቀችው ነገር? አንዳርጌ ላይ ያደረገችው ነገር አለ ወይ? ከእሷ ጋር ሲሆን ብቻ ግንኙነት የሚያደርገው ሚስቱን 2 ዓመት አግብቶ ምንም አይነት ግንኙነት ያላደረገበት ጉዳይ ምንድን ነው? የጀርባ ታሪክ ሌላ ነገር አለው ወይስ የተደረገበት መድኃኒት ነገር ነው ወይስ ባዕድ እምነት ነው? ምንድን ነው የተፈጠረው ነገር? 2 ዓመት ሙሉ አንድ ሰው ተጋብቶ ምንም አይነት ግንኙነት ላያደርግ የሚችል ጤናማ አይደለም። በሃይማኖቱም በሳይንሱም በምኑም ብትሄዱ አያሳምንም። ይሄ ነገር ደግሞ የተፈጠረው በሚስት በኩል አይደለም፣ በባል በኩል ነው። ከድሮ ፍቅረኛው ጋር ሲሆን ገና እንዳየኋት ስሜት ይነሳሳል፣ ይለወጣል ብሎ ነበር። ሚስቱ ጋር ሲሆን ግን ይሄ ነገር የለም። ለምን? ይህን ጥያቄ ለመመለስ በአንድ ቦታ ተገኝተናል። ዛሬ እዚህ የተገኘንበት ዋና ዓላማ ይህን ጥያቄ ለመመለስ ነው። ቤተሰቦች ተከተሉኝና ማሳያችሁ ነገር አለ። ዛሬ አንድ መልስ ላይ እንደርሳለን ብዬ አስባለሁ። እኚህን 2 ዓመት የቆዩ ባለትዳሮች ምንም ግንኙነት ያላደረጉበትን ምክንያት እልባት የምናገኝበት፣ ሚስትየውም ጥሩ ሁኔታ ላይ አይደለም ያለችው። ዛሬ ሁሉንም በዚህ ቀጥሬያቸዋለሁ መልስ ለማግኘት። ስለዚህ ወደዛው ነው የምንሄደው። ቤተሰቦች ተከተሉን። ካሜራማን ተከተለኝ። ካሜራማን ካሜራውን አብራልኝ። ከአንቺ ጋር ያለውን ነገር እናወራለን።
ምንድን ነው የሚያበራልን? ምንም የምናወራው ነገር የለም። ጭራሽ አብራው ትላለህ እንዴ?
ይኸውልሽ ዛሬ እዚህ የተገናኘንበት ዋና ዓላማ ከትላንት ወዲያ በተፈጠረው ጉዳይ ነው።
ገባኝ። ግን በቃ እኔ ለምንድን ነው የማትተወኝ? ድጋሚ ለምንድን ነው ሌላ ችግር ውስጥ የምከተኝ? ለምንድን ነው ከህይወቴ የማትወጣልኝ? አንተ ቆይ ምንድን ነው ችግር?
እኔ ይኸውልሽ አንቺን ችግር ውስጥ መክተት ምናምን ፈልጌ
እኮ በቃ ምንም ነገር አታድርግ፣ በእናትህ አጥፋ በለው።
ካሜራው ይጠፋል። ካሜራው ችግር የለውም። ከካሜራው ይልቅ እኔና አንቺ ማውራት ያለብን ብዙ እውነታዎች አሉ።
ምንም የምናወራቸው ነገሮች የለም። ለምንድን ነው ከህይወቴ የማትወጣልኝ? ለምንድን ነው? ባለፈውም እንደዛ አድርገህ ስንት ነገር ነው ያደረግከኝ አይደል እንዴ?
ምንም የተደረግሽው ነገር የለም። አንቺ የደበቅሽው ነገር ከሌለ ለምን እዛ ጫካ ውስጥ ሮጠሽ ማምለጥ ፈለግሽ?
ስለምን ትገባለህ? ለምን አርፈህ አትቀመጥም?
ሮጠሽ ለምን ለማምለጥ ሞከርሽ?
አንተስ የማይመለከት ነገር ውስጥ ለምን ትገባለህ?
ምንም ካላደረግሽ
ለምን አርፈህ አትቀመጥም?
እንዴት ነው የማይመለከት?
ስለ እኔና እሱ ግንኙነትም ስለ እኔና እሱ ቅርርብ ምንም የሚያገባ ነገር የለም። ምንም አያገባህም።
አንዴ case ውስጥ ገብቻለሁ። Case ውስጥ ከገባው ደግሞ ማለት ነው
እኮ አያገባህም። በቃ ከዛ ነገር ውጣልኝ እያልኩ ነው ያለሁት።
ይኸውልሽ በጸባይ በሰላማዊ መንገድ እኔና አንቺ አውርተን እንፍታው።
ምንም የምንፈታው ነገር የለም። ምንም የምናወራውም ነገር የለም።
ይኸውልሽ ስምሽን ካልተሳሳትኩ ባዩሽ ነው። ባዩሽ ምንድን ነው የተፈጠረው? ለምን መሸሽ አስፈለገ?
እኔ
ምንም የደበቅሽው ነገር ካለ የዛ ቀን ለምን እንደዛ አሯሯጥሽ?
ሲጀመር እናንተስ እንደዛ ተደብቃችሁ እንደዛ ማድረግ ነበረባችሁ። እኔ እሱን ማግኘት ፈልጌ ነው የመጣሁት። ልክ እንደ ወንጀለኛ እንደዛ እያሳደዳችሁኝ፣ አሁን ደግሞ ጭራሽ ምንም እንትን እንዳላለ ታስባለህ እንዴ?
እኔ ከዚህ በላይ እኔ ምንም ማለት አልችልም። ይኸውልሽ የዛ ቀን እንደዛ መሮጥ መሯሯጥ ውስጥ የገባ ነው አንቺም የደበቅሽው እኛ የምናውቀው እውነት ስላለ ነው።
የደበቅኩት ነገር ኖሮ አይደለም። በቃ ሲጀምር ካሜራ ይዘህ ስለመጣ እኔ ደግሞ እንደዛ ነገር ውስጥ መግባት ስላልፈለግኩኝ ነው።
ባዩሽ ነገሮቹን እያወሳሰብሽው ነው። እስቲ ስለ ሁለቱ ትዳር የምታውቂውን ነገር፣ ስለ አንቺና ስለ እሱ ግንኙነት በሰላማዊ መንገድ እንድናወራ ነው ካሜራውም እንዲበራ የጠየቅኩት። አንቺ ከመጣው ጀምሮ ካሜራም በርቶም ሳይበራም ጭቅጭቅ ውስጥ ነው ያለሽ።
እኮ በቃ
አሁን ይኸውልሽ አንድ ነገር እናድርግ፣ አንድ ነገር እናድርግ።
ለምንድን ነው የማትተውኝ እያልኩ ነው ያለሁት።
ይኸውልሽ አንድ ነገር እናድርግ። በሰላማዊ መንገድ እንድናወራ ከፈለግሽ ነገሮቹን በሰላም እናውራቸው። አንዴ ጉዳይ ውስጥ የገባሁበትን ነገር አንቺ ተው ስላልሽኝ አልተውም፣ አንቺ ጀምር ስላልሽኝ አልጀምርም።
ምንድን ነው የምፈልገው?
እኔ ከአንቺ የምፈልገው ነገር ከእሱ ጋር ስላላችሁ ግንኙነት
ምን ይጠቅማል? አንተ እኔና እሱ
የልጅነት ጓደኛ መሆናችሁን፣ ከክፍለ ሀገር ጀምሮ እንደምትተዋወቁ፣ አንቺ ወደ ሱዳን እንደሄድሽ ምናምን እሱ የነገረኝ ነገር እሱን ደግሞ ከአንቺ ማረጋገጥ ፈልግ። እኔ ስለ ሁለታችሁ ግንኙነት ስላለፈው ነገር ንገረኝ እንጂ አሁን ስላለው ነገር አውሪኝ አይደለም መጀመሪያ ያልኩሽ።
ስላለፈውስ ነገር አንተ ምን ይመለከታል? ምን ይሰራልሃል? ሲቀጥል
አንዴ ጉዳይ ውስጥ ገብቻለሁ አልኩሽ። ስለዚህ ያለውን ነገር ንገረኝ። ከአንዳርጋቸው ጋር ምንድን ነው የበፊት ግንኙነታችሁ? ማናችሁ? ምንድን ነው? አንቺ ማነሽ?
እሱ ነግሮ የለ እንዴ ሲጀመር?
ከአንቺ ነው ማወቅ የምፈልገው። እኔ እሱ በነገረኝ አይደለም ማምነው፣ መረጃዎችን ከተለያዩ ፍንጮች አጣርቼ እንጂ እኔ የአንድ ሰውን እውነት ተከትዬ አይደለም የምሄደው። አንቺ ጥፋተኛ ነሽ አይደለሽም፣ እጅሽ አለበት የለበትም የሚለውን እኮ ይኸውልሽ እሱ በነገረኝ አይደለም። ከሌለ መናገር ትችያለሽ። የሁለታችሁ ግንኙነት ምንድን ነው? ከድሮ ጀምሮ ያለውን ነገር ንገሪኝ።
የልጅነት ፍቅረኛዬ ነው። ከልጅነት ጀምሮ አብሮ አደጌ ነው።
እሺ።
በቃ አብረን ነው ያደግነው። አብረን ብዙ ነገር አሳልፈናል። በዛ መሀል ላይ ያለ ነው እኔ አጋጣሚ ወደ ውጭ ሄድኩት፣ ወደ ሱዳን ሄድኩት።
ከዛ በኋላ ምን ተፈጠረ?
ከዛ በኋላማ እንደነገረክ ነው ሁሉም ነገር ነግሮ የለ እሱ?
አልነገረኝም። ለዛ እኮ ነው ከአንቺ የምጠይቅሽ።
እኔ እዛ ሀገር የተወሰነ ጊዜ ቆይቻለሁኝ እና በዛ መሀል ላይ እሱ አጋጣሚ ሌላ ሚስት አገባ። ግን ግንኙነታችን በፊት ላይ ከማግባቱ በፊት ብዙ ነበር። በጣም እንቀራረብ ነበር። በጣም ጓደኛሞች ነበርን። ብዙ ነገሮችን አሳልፈናል። በዛ መሀል ላይ ነው እኔ ወደ እዛ የሄድኩት ማለት ነው። እኔም እዛ ሄጄ ግዴታ ያው ባል ማግባት ስለነበረብኝ አግብቻለሁኝ። እኔ ያው በህይወቴ ደስተኛ ባልሆንም አግብቼዋለሁ።
ሱዳናዊ እንዳገባሽ መረጃ ሰምቼ ነበር። እሱ ምን ያህል እውነት ነው?
አይ ሙሉ ለሙሉ ሱዳን አይደለም፣ ግማሽ ኢትዮጵያዊ ግማሽ ሱዳናዊ ነው። በእናቱ ኢትዮጵያዊ ነው።
ስለዚህ አማርኛውንም ተናጋሪ ነው ያገባሽው?
አዎ በተወሰነ መልኩ ያው እዛ ስላደገ ብዙ ጊዜው እዛ ስለሆነ ያለው ብዙም አይችልም፣ ግን የተወሰነ ያውቃል።
እሺ ከዛ በኋላ ምን ተፈጠረ? ሱዳናዊ ያገባሽ፣ ከዛ በኋላ እንዴት ወደ ኢትዮጵያ ተመለሽ? ስላለው ዝርዝር ነገር ከሱዳናዊ ባለቤትሽ ጋርም ስላለው ነገር እንድትነግሪኝ እፈልጋለሁ።
ከእሱ ጋር ያለው ነገር ያው ይሄን ያህል ብዙም እንትን የለኝም፣ ፍቅር የለኝም። በእርግጥ መኖር ስላለብኝ ነው ከእሱ ጋር የኖርኩት። እኔ የምወደው የልጅነት አብሮ አደጌ ነው የምወደውም የነበረው ማለት ነው። ስለዚህ እሱን
እሱን እየወደድሽ ለምን ሱዳናዊውን አገባሽ?
ግዴታ ማግባት ስለነበረብኝ።
እኮ ግዴታው ምንድን ነው?
ህይወት ነው። ህይወት ታስገድዳለች፣ በብዙ አቅጣጫ ታስገድዳለች። በቃ ግዴታ የማግባት ግዴታ መጣብኝ፣ አገባሁት ማለት ነው። ግን እኔ የምፈልገው የነበረው የልጅነት ጓደኛዬ ነበር።
አሁንም ነገሮችን ግልጽ እያደረግሽልኝ አይደለም። ወደ ማድበስበሱ ታዲያ ያለሽ ምክንያቱ ምን እንደሆነ ባላቅም ነገሮችን በጣም መሸፋፈን ፈልገሻል።
እኔ እኮ ከሚገባ በላይ እኮ እየነገርኩ እኮ ነው፣ እየነገርኩ ነው። አንተ ግን ምንም ጭራሽ።
እሺ በመሀል አንድ ነገር ልንገርሽ። ከሱዳናዊ ፍቅረኛሽ ጋር በመሀል ተጣልተሽ ወደ ኢትዮጵያ ተመልሰሽ ነበር።
አዎ።
ከዛ ከአንዳርጋቸው ጋር ድጋሚ ግንኙነት ጀምራችሁ ነበር። እሺ ለምንድን ነው በመሀል ከአንዳርጋቸው ድጋሚ ግንኙነት ጀምረሽ፣ እሱ ከማግባቱ በፊት ነው፣ ይችኛዋንም ባለቤቱን almost ሳላቃት መሰለኝ ያለ መረጃውን ስላላጣራው እርግጠኛ ሳልሆን አላወራም። ግን ተመልሰሽ እሱን ከአንዳርጋቸው ጋር አዲስ አበባ መተሽ ግንኙነት በጀመራችሁ ሰዓት ተመልሰሽ ደግሞ ከሱዳናዊ ጋር ማውራት ጀመርሽ። አንቺና አንዳርጋቸው ያጣላችሁ case እሱ ነው።
አዎ እሱ እንደዛ ነው ያለው። ግን እኔ ደግሞ እፈልገው የነበረው አሁንም ደግሜ የምነግርህ ከአንዳርጋቸው ጋር መሆን ነው የምፈልገው፣ ወደፊት መሆን የምፈልገው ከእሱ ጋር ነበር። እሱ ደግሞ ያ ነገር ሊገባው አልቻለም።
ለምን ከእሱ ጋር ሆነሽ ሱዳናዊ ማውራት ጀመርሽ?
ግዴታ በቃ አወራለሁ፣ ያልቋጨኋቸው የማስተካከላቸው ነገሮች ስላሉ አወራለሁ።
እሺ ጎበዝ፣ ወደ እሱ ጉዳይ የመጣሽ ያልቋጨሻቸው ነገሮች ስላሉ እንደዛ። ከዛ በመሀል አንዳርጋቸው እውነቱን ሲያቅ ከዚህ በኋላ እሱን ካወራሽ ከኔ ጋር ግንኙነት አይኖርሽም አለሽ።
አዎ እንደዛ አለኝ። ላስረዳውም ብሞክር ሊገባው ስላልቻለ።
እሺ አሁን ወደ ዋናው ጉዳይ እየገባሽልኝ ነው። እሱ እንደዛ ካልሽ በኋላ ምን ተፈጠረ? አንቺን እንደማይፈልግ በተደጋጋሚ ብፈትኝም እምቢ ሲልሽ ከኔ ውጪ ከሌላ ሴት ጋር ልትሆን አትችልም አልሽው።
አዎ ያልኩትም ደግሞ በቃ እሱም እንደሚወደኝ አውቃለሁ። የልጅነት ጓደኛዬ ነው ብዬሃለሁ። ስለዚህ እሱም ከኔ ውጭ አይሄድም፣ እኔም ደግሞ ከሱ ውጭ የትም መሄድ አልችልም። ደግሞ ብሄድም ተመልሼ እመጣለሁ እሱ ጋር። እሱም ሌላ ሴት ጋር መሄድ አይችልም፣ ምክንያቱም ስለምወደው።
ይሄ ምክንያቱም ስለምትወጂው ሳይሆን የሌላ ባዕድ አምልኮ አለሽ ወይ or ደግሞ ያደረግሽበት ነገር አለ ወይ?
ምን ማለት ነው?
ከአንቺ ሴት ውጭ ከአንቺ ውጭ እኮ አንድ ነገር ልንገርሽ።
ምን ይመለከታል? ቆይ አንተ አይሂድ ይሂድ አንተን ይመለከታል እንዴ?
አንድ ነገር ልንገርሽ፣ ከአንቺ ውጭ እኮ ሌላ ሴት ወዶ አገባ። ካገባም 2 ዓመት ሆነው።
ቢያገባ ያልወደዳትን ሴት ነው ያገባው።
እሱን
ሌላ ሰው ስላገባ እኔ ሳላገባ እንዳልቀር ብሎ ነው ያገባው። በቃ።
ይኸውልሽ አንድ ነገር ልንገርሽ፣ ወድጃት አፍቅሬያት ነው ያገባሁት ብሎኛል። እሱን ከእሱ ነው የምሰማው። ምክንያቱም ስለ እሱ ፍቅር አንቺ አይደለም የምትለኝ፣ ራሱ ያመነልኝን ነገር አይ አልወደድካትም ብዬ አልከራከሩም። ግን ችግር እሱ አልነበረም። 2 ዓመት ሙሉ ምንም አይነት sexual ግንኙነት አላረኩም።
ታዲያ እኔ ምን አገባኝ? እሱ የእኔ ችግር ነው እንዴ? ምን ይመለከተኛል?
አንቺ መጨረሻ ስትለያዩ የዛትሽበት ነገር ነበር፣ ከኔ ውጭ ማንም ሴት ጋር መሄድ አትችልም የሚል ነገር።
እኮ በቃ ስለምወደው ነው ተመልሶ እኔ ጋር
እሱ የምር ስለምትወጁ ነው ወይስ ሌላ ነገር አለ?
ተመልሶ ስለሚመጣ ስለምወደው።
ይኸውልሽ የኔት ማይሆን ነገር ውስጥ አንግባ። ነገሮቹን መስመር እየያዙልን ነው። ባወራሻቸው በራስሽ ንግግር ነው። 2 ዓመት ሙሉ አግብቶ ምንም ግንኙነት ያላረገበት እዛ ፓርክ ውስጥ ባለፈው እንደዛ ስንሯሯጥ የነበረው ከእውነቱ ለመሸሽ ስትይ ነው።
እኔ ምንም ከእውነት የመሸሽ ነገር አይደለም ያለው።
ከእውነቱማ ሸሽተሽ እኮ ሮጠሽ ልታመልጪ ሞከርሽ አይደል? ምንድን ነው የተፈጠረው ነገር? ለምንድን ነው ከአንቺ ውጭ ሌላ ሴት ጋር መሄድ የከበደው? ይህን አንቺም እኔም እሱም የምናውቀው ነገር ነው። ከባለቤቱ ውጭ ባለቤቱ እኔ ጋር መታ ክስ ጋር ባለቤቴ ምን እንደሆነ አላውቅም። ቢያንስ አንዴ እንኳን ግንኙነት አድርገው አያውቁም። 2 ዓመት ነው። 2 ዓመት ሙሉ ምንም አይነት ነገር አለማድረግ ማለት የማይታሰብ ነው። ሰው ተጋብቶ እሺ 2 ወር 3 ወር ታገሰ ታገሰች እንበል። 2 ዓመት ግን ብዙ ነው። ቤተሰቦች 2 ዓመት ሙሉ ምንድን ነው የተፈጠረው?
እንግዲህ ስለምወዳት እኔ ምን አውቃለሁ? እሱ
አለመውደድ አይደለም፣ እሱ ሞክሮ ያቃተው ነገር ነው። ሕክምና መድኃኒት እስከ መውሰድ የደረሰበት። እሺ ይሄ ነገር ደግሞ እሱ ላይ ያለ ችግር ነው ብለን እንያዘው ቤተሰቦች። ከዛ በኋላ ምን ተፈጠረ? ከእሷ ጋር ሲሆን ግን ያ ነገር የለም። እሷን አንዴ ሲያገኛት ስሜቱ ይቀየራል።
ቆይና ማለት የፈለከው ነገር ምንድን ነው? እኔ ምን አደርገዋለሁኝ እኔ?
ምንድን ነው ያረግሽው?
እንዴ እንዴት ነው የምታስበው? እኔ ምን ላደርገው እችላለሁ?
ይኸውልሽ ነገሮችን ወደዚህ ወደዛ ውስብስብ ማድረግ መፍትሄ አይሆንም። ነገሮቹ ላይ ተወያይተን ተነጋግረን መፍትሄ እንድናገኝ ነበር ሀሳቤ።
ምንም ያወሳስብኩት የለም።
አንቺ ግን ነገሮቹ ውስብስብ እያደረግሽብኝ ነው።
ምንም ያደረግኩት ነገር የለም።
እስቲ ስለ አስተዳደግሽ ስለ አንቺ ንገሪኝ።
ምንም በቃ ያለው ነገር እኮ ነገርኩ። ሌላ ምንድን ነው አስተዳደግ የምነግርህ? በቃ አብሮ አደግነን አልኩ። በቃ በቂ ነው እሱ።
ቤተሰቦች እውነቱን ለመናገር ፈቃደኛ አይደለችም። በዚህ ጉዳይ ላይ ማለት መልስ ሙሉ ለሙሉ ትሰጠኛለች ብዬ አይደለም ዛሬ እዚህ የተቀመጥኩትኝ። ግን እኛም ያጣራነው መረጃዎች ስላሉ መሄድ ያለብንም ቦታዎች አሉ። ግን በመጀመሪያ ከእሷ እውነቱን እንስማ፣ ትክክለኛው መረጃ እንስማ ብለን ነበረ። እሷ ደግሞ ለዚህ ነገር ፈቃደኛ ልትሆን አልቻለችም። ለምን የሚለው ነገር ከጀርባ የደበቀችው ሴራ ያደረገችው ነገር ስላለ እሷም ልቦናዋም ስለሚያውቀው ነው ይሄ ነገር የተፈጠረው አይደል?
እኔ ምንም ያደረኩት ነገር ምንም ያደረኩት ነገር የለም። እንዴ ምንድን ነው የምትለው?
ምንም ያደረግሽው ነገር ከሌለ ለምን እንደዚህ መሆን አስፈለገሽ?
እኔ ምን ሆንኩኝ? ምን ሆንኩ?
የዛኔ ለመሸሽ ለመሞከርሽ አሁን ለምንድነው እንዲህ የምትበሰጫጨው? ምንም ካላደረግሽ እንዲህ እንዲህ ነው የተፈጠረው፣ የድሮ ፍቅረኛዬ ነው፣ ያለፈ ታሪኬ ነው። በመሀል ሁለታችሁ በድብቅ እንደተገናኛችሁ አውቃለሁ።
እኮ አንተ የማይመለከት ነገር ስለምትገባለህ
እሱ ካገባ በኋላ ለምንድን ነው ለመፈተን?
ህይወት ለምንድን ነው የማትወጣው አንተ?
የዛኔም የመጣሽው ለሌላ ነገር ነበር። እዛ ፓርክ ውስጥ እኛ ወጥመድ ካሜራ በድብቅ ገጥመን ባንጠብቅሽ
ምን ማለት ነው? ለሌላ ነገር ማለት ምን አደርገዋለሁ? እኔ ስለምወደው ነው እሱ ጋር የመጣሁት። ሌላ ምን ላደርገው ይችላል?
ስለምትወጁ ሳይሆን ከትዳሩ ልበጠብጩ ስለምትፈልግ ብትወጁ ሌላ ሰው ባታገቢ ነበር።
ባይፈልግ አይመጣም እኮ እሱ።
ለምን ሌላ ሰው አገባሽ ከወደድሽው?
ባይፈልግ አይመጣም እኮ። ባይፈልግ ይመጣል እንዴ?
ያኔም ለወጥመድ እኛን ያስደወልነው እንጂ እሱ ፈልጎ አይደለም የመጣው። እዛ ጫካ ውስጥ እንድናገኝሽ የፈለግነው ሆን ብለን ነው፣ ሴራ ነበር። ያሰብነውም ነገር ተሳክቷል።
ገና ስታይን እውነቱን ለመሸሽ ለማምለጥ ስትሞክሪ ነበር።
ለማምለጥ በቃ ካሜራ ግርግር ምናምን ስለማይመቸኝ ነው። ሌላ ለምን
ካሜራ ግርግር ስለማይመችሽ እንጂ ምንም የደበቅሽው ነገር የለም። እርግጠኛ ነሽ? ይሄ ነገር አይቀጥልም ማለት እንደዚህ ዝምታሽ የምትሰብሪበትን ነገር እንደሚመጣ እርግጠኛ ነኝ።
ተናገርኩ እኮ ማቆኑን ተናገርኩ።
ችግር የለውም። ውድ ቤተሰቦች አሁን ከእሷ ጋር ይሄን ያህል ቆይታ ካረኩ ይበቃል። እሱን አስገብቼ ማውራት ያለብን ነገር አለ። እሱ ፊት ደግሞ ምን እንደምትይ እፈልጋለሁ። ምክንያቱም በመረጃ በማስረጃ ነው፣ እኔ ባልኩት ብቻ ሳይሆን ዋና ተበዳይ ጉዳት ደርሶብኛል የሚለው እሱ ስላለ እሱ ይምጣና ደግሞ እሱ ፊት ምን አይነት ክደት እንደምታደርጊ አላውቅም። ባለቤቱም አለች፣ ባለቤቱ ነች እኔን መጀመሪያ የጠራችኝ። ባለቤቴ የ2 ዓመት ሙሉ ምንም ነገር ነክቶኝ አያውቅም። እንደ ሴትነት ማድረግ ያለብኝን ርቀት ሄድኩኝ። ከዛ በላይ ምንም ማድረግ አልችልም፣ ተቸገርኩ ብላ መጣች። ባለችው መሰረት ስናጣራ
ለምንድን ነው እሷስ ማትተወው? በቃ ካልፈለገ መተው እኮ ነው። ለግዴታ ለምን እንደዚህ አልሆነም ብሎ ክርክር አለ እንዴ? በቃ አልሆነም አልሆነም ለምን አትተወውም? እሷስ እንዴ ግዴታ እሱ እንደዛ አላለም እንደዚህ አላለም። እኔ ታዲያ እኔ
ችግር የለውም። ሌላ ሰጣ ገባ ውስጥ አንገባም። ውድ ቤተሰቦች ከአፍታ ቆይታ በኋላ እንመለሳለን። እሱን ወደዚህ እንዲያመጡት ላድርግና እሱን ይዤ መመለስ ይሆናል። ውድ ቤተሰቦች እንግዲህ ተመልሰን ተገናኝተናል። አንዳርጋቸውን ከጎን ያደርጌ በግቢ ውስጥ እገኛለሁ። ውድ ቤተሰቦች ውስጥ ላይ ትንሽ ለቀረጻ ስላልተመቸን ወደ ውጭ ወጥተናል። ትንሽ አካባቢውም ለድምፅ ያስቸግራል፣ ግን ምርጫ ስለሌለን እቤቱም ትንሽ ጨለማም ስለሆነ መብራትም ስለሌለ ለመቅረጽ አልተመቸንም። ውድ ቤተሰቦች እንግዲህ በውጭ ላይ መብራት እስኪመጣ እዛ ቆይታ እናድርግ ተባብለን ወደ ውጭ ወጥተን ሁላችሁም ቸኩላለሁ ስላላችሁ ጊዜ ለመቆጠብ ስንል በውጭ ላይ ቁጭ ብለን ቆይታ እያደረግን ነው። አንዳርጋቸውም መጥቷል። እንግዲህ ከእሷ ጋር ቆይታ ሳደርግ ነበረ። አንዳርጋቸው ያው ያሰብኩትን ያህል ውጤት አላመጣሁም። ምንም አይነት ፍንጭ ልሰጠኝ፣ ምንም አይነት ንግግር ለማድረግ ፈቃደኛ አልሆነችልኝም። ስለዚህ እስቲ አንዳርጋቸው ከአንተ ጋር ቆይታ አንተ ባለህበት ከእሷ ጋር ቆይታ ለማድረግ እገደዳለሁ። አንተም የምትጠያቂው ጥያቄዎች ይኖራሉ፣ እሷ መመለስ ያለባት ነገሮች ይኖራሉ። በዚህ ነገር ውስጥ ጭቅጭቅ አልፈልግም፣ ንትርክ አልፈልግም፣ ውይይት ነው የምፈልገው። እኔ እዚህ እናንተን ለማጣላት እናንተን ለማናተረክ ሳይሆን የተገናኘ ነው ውይይት አድርጎ የሆነ መፍትሄ ላይ ለመድረስ ነው። ስለዚህ አንዳርጋቸው የምጠይቀውን ጥያቄ ጠይቅ፣ አንቺም በቅንነት መመለስ ያለብሽን ጥፋት የለብኝም ስትይም ስለነበረ ምክንያትሽን እያስረዳሽ መናገር ትችያለሽ። አንዳርጋቸው ከአንተ ልጀምር።
ይኸውልህ እኔ እዚህ ጋር አሁን እኔ በጣም እኔ እስካሁን 2 ዓመት ሙሉ እንዴት ነው ያደረገችውን ነገር በቃ ታንሳልኝ ነው እያልኩ ያለሁት። እኔ 2 ዓመት ሙሉ ከሚስቴ ጋር ምንም ነገር የማላስብ ሰው ከእሷ ጋር ስሆን ስሜት የሚቀየረው ምንድን ነው? አላረኩም ብላ የምትክደው ደግሞ ነግራኛለች እኮ፣ ደጋግማ እኮ ነግራኛለች አይደል? ከሌላ ሴት ጋር ስትሆን አይሃለሁ እያልሽ ስትፎክሪብኝ ነበር አይደል?
በሰዓቱ ስለምወድ ከኔ ውጭ የትም ልትሄድ አትችልም ብዬ ነው የተናገርኩት።
ከኔ ውጭ እንደማትሄድ አውቃለሁ እያልሽ ነበር አይደል?
እሱ ከፍቅር አንጻር ነው ያልኩት። ሌላ የምትለውን ነገር እኔ ምንም አውቀው ነገር የለም።
ከፍቅር አንጻር እያልሽ አታስተባበይ። አሁን ያረግሽብኝ ነገር ወይ በግልጽ ተናገሪ ወይ ደግሞ
ላደርግብህ የምችለው ለምንድን ነው የማደርግብህ?
ምን ያላረግሽብኝ ነገር አለ? እስኪ ምንድን ነው ያላረግሽብኝ ንገሪኝ እስኪ።
በግልጽ ማግኘት እየቻልኩኝ እሱ ያንተ አስተሳሰብ ነው። እኔ ምንም ያደረኩብህ ነገር የለም።
ምንም የኔ አስተሳሰብ አይደለም። እኔ 2 ዓመት ሙሉ እንዴት ነው ከሚስቴ ጋር ምንም ነገር የማላረገው? ሌላ ሴት እንዴት ነው
ስለማትወዳት ስለማትመች ሊሆን ይችላል፣ አላውቅም። ሰው ስላገባ አገባ። ከዛ በኋላ
አንቺ እኮ ስንት ነገር አድርገሽኛል እኮ፣ አንቺ ስንት ነገር አድርገሽኝ እኮ ከአንቺ ጋር ምን ያላረግሽኝ ነገር አለ? ከኔ ጋር ሆነሽ እኮ ከሌላ ሰው ጋር ስታወሪ ነበር አይደል እንዴ?
ማውራት ማለት ምን ማለት ነው እንዴ? ምን ከማውራት የከፋ ስንት ነገር እያለ አይደል እንዴ?
እንደዛ እያረግሽኝ እንኳን ለአንቺ እንኳን እንደዛ ዝም አላልኩም እኮ።
እንትን ያልከኝ ተናገርከኝ።
እስቲ እባካችሁ ፍሬ ያለ ወሬ ለማውራት ያክል እናውራበት። ምክንያቱም ክርክር ጭቅጭቅ አይደለም።
እንዴት እሷ እኮ ምንም እኮ ልታመን እኮ ፈቃደኛ አይደለችም እኮ። በምን አይነት መንገድ ነው ያረግሽውን ነገር ነው?
ምን አደረኩኝ እኔ?
ለምን በግልጽ አትናገሪም?
ምን አደረኩ? አስገድጃት አይደለም የምትመጣው? የምንገናኝ የነበረው እኮ ፈልጌ ነው አይደለ የተገናኘ ነው።
እንደዚህ ህይወቴን ካመሰቃቀልሽ
አስገድጄ አላገኘሁም።
ህይወቴን ካመሰቃቀልሽ በኋላ ምንም አላረኩም።
ምንድን ነው የማመሰቃቅለው? ምን አመሰቃቀልኩት? ምንድን ነው የማመሰቃቅለው?
ከኔ አልፎ ራሱ እኮ የባለቤቴንም እኮ ብዙ ነገር እኮ ነው ያረግሻት።
እኔ ስለሱ ምንም የሚመለከተኝ ነገር የለም።
ከኔ የበለጠ የሚያመኝ እኔ የእሷ መሰቃየት ነው በጣም።
እኔ ማንም ጋር ምንም ያደረኩት ነገር
እስቲ እባካችሁ ረጋ ብለን ውይይት እናድርግ። ምክንያቱም ይሄ ነገር ወዳልሆነ ነገር እንዳያመራ በውይይት እንመን። እባካችሁ አንቺን መልስ ለመስጠት ዝግጁ ሁኚ። ያረግሽው ነገር ምንድን ነው? የተፈጠረው ነገር ምንድን ነው? እዚህ በማይመች situation ውስጥ ሆነን ነገር ይህን ነገር እየሰራን ያለ ነው። እናንተ ቢያንስ ወደሆነ መፍትሄ እንድትደርሱ ነው።
እኔ እኮ ይሄ እኮ ምንም የሚያጠራጥር ነገር እኮ የለውም። ግልጽ እኮ ነው። በቃ ግልጽ ነው። እንዴት አንተ 2 ዓመት ያለምንም ነገር የሰው ልጅ እንዴት ዝም ይላልሽ?
2 ዓመት አብረህ እየኖርክ ብዙ ነገር እያደረገች ከሚስትህ ብዙ እኔን ለማነሳሳት እኮ ብዙ ነገር እየለፋች ነው ያለችው።
ችግር ነው። ሌላ ነገር ታደርጋለህ እንዴ? እኔ በማለት
ሌላ ማን ይሆናል ታዲያ? ሌላ መጠራጠረው ሰው አለ? እንግዲህ ታውቂያለሽ እኔ ከአንቺ ውጭ ሌላ ሰው እንደማላውቅ።
እሱን አንተ ታውቃለህ። እንግዲህ የምትለው ምንም እየገባኝ አይደለም።
እባክሽ ይኸውልሽ ያረግሽውም የተፈጠረም ነገር ካለ በግልጽነት እናውራ። ምክንያቱም አንቺ ለዚህ ነገር ዝግጁ ካልሆንሽ በስተቀር ነገሮች መፈታት አይችሉም። እንዲሁ አንቺንም በማይሆን ነገር እየጠረጠርንሽ ከሆነ አይ ለዚህ ለዚህ ነው ብለሽ ምክንያት ስጭን፣ ማስረጃ ስጭን።
አልኳችሁ እኮ እኔ ምንም የማውቀው ነገር የለም ስላችሁ እናንተ ልትሰሙ ፈቃደኛ አይደላችሁ።
መበሳጨት፣ መጨቃጨቅ መፍትሄ አይሆንም። ይኸውልሽ ፈቃደኛ የሆነው በዝርዝር ለመስማት እንጂ አንድ ሰው የሆነ ነገር ተፈጥሮ ምንም አላረኩም ስላለ አይታመንም።
እንጂ የማውቀው ነገር እንደሌለ
ማስረጃ መረጃ ባለበት
ምን አይነት ማስረጃ አንተ ለማድረግ ምንም ስለምትሉት ነገር ምንም እየገባኝ አይደለም።
ምንም እኮ ስትናገር የነበረው እኮ ስትለፈልፍ የነበረው እኮ ማስረጃ እኮ ነው። ሌላ ማስረጃ እኮ አይጠበቅም። አንተ ሌላ ከሌላ ሴት ጋር ሆነህ አይሃለሁ ወንድነህ ምናምን ስትይ ስትፎክሪ ነበር። ሌላ ምን ማስረጃ ሊሆን ይችላል? ምንም ከፍቅር አንጻር አይደለም። ባለፈውም እኮ ሌላ ሴት ጋር እንደማትሄድ አቅ ነበረ፣ ነግሬ ነበር ስትይ ነበር።
ይሄን ነገር ለምን አልሽ? እንደዛ መሆኑን እያወቅሽ የምታውቂው ነገር ከሌለ ይህን ነገር ልትያችን
እንደሚወደኝ ስለማቅ እኔም ስለምወደው በቃ ሌላ ቦታ አይሄድም።
ይህ እኮ ምንም የሚያጠራጥር ነገር የለውም። በቃ 100% ያደረገችልኝ
በቃ አለቀ።
ሚስትህን ወደ ፈቅደ እንዳገባህት እስቲ አስረዳት።
ሚስቴን ወድጄ ፈቅጄ በቃ በደንብ ወድጃት በቃ አይቼ ነው ያገባኋት።
እሱ እኮ የእኔ ችግር አይደለም። እንኳን አገባት ታዲያ እኔ ምን ላድርግ?
ማለት እስቲ ቆይ በፊት ላይ ምን አይነት ግንኙነት ነበራችሁ? እስቲ ሁለታችሁም ባላችሁበት እናውራ።
ከማን ጋር?
የመጀመሪያ የፍቅር ህይወታችሁ ምን አይነት ነበረ? ከዛ በኋላ ስላለው ነገር እናወራበታለን።
ፍላጎት ስላለ ከኔ ጋር ጥሩ ነገር ስለነበረ እኮ
አዎ።
ከእሷ ጋር
ነው እንደገና ወደኋላ ተመልሰን ከብዙ ጊዜ በኋላ ደግመን የተገናኘ ነው።
መጀመሪያ በትምህርት ቤት ውስጥ እንደዚሁ እንዋደድ ነበር እንጂ ግንኙነት የሚባል ነገር የለም ነበር። ከዛም በኋላ ሱዳን ሄዳ ከመጣች ሱዳን ከሄደች እኔም እዚህ ነበር የምኖረው። ሱዳን ሄዳ ከመጣች በኋላ ነው ግንኙነት የጀመርነው ማለት ነው።
ከዛ በፊትም ግንኙነት ነበረ። ምን እየዋሸ ነው እንዴ? ከዛ በፊትም እኮ ግንኙነት ነበረ።
ምንም ግንኙነት ከዛ በፊት ግንኙነት የለንም ነበር። ሱዳን ማለት
ግንኙነት የለንም ግልጽ ብታደርገው እሷ ስትለኝ ነበር የፍቅር ህይወት ነበረ፣ አካላዊ ግንኙነት ግን
አዎ ነበረ።
ከመሄድ እኮ ነው።
የለንም ነው እሱ እያለ የነበረው እንጂ የፍቅር ግንኙነት እንዳላቸው አንተም ያኔ ያምናል።
በቃ እንዋደድ ነበር። አዎ ትምህርት ቤት እያለን እንዋደድ ነበር፣ ግን ግንኙነት እንደዚህ ምናምን ግንኙነት አድርገን አናውቅም። ከዛ በኋላ ሱዳን ሄዳ ከመጣች በኋላ በቃ ሁሉን ነገር ከሱ ጋር ያለኝ ነገር አብቅቷል ምናምን ምናምን እያለች ሌላ ነገር ስታወራ ነው። ከዛ በኋላ ቀስ በቀስ እኔ ጋር ነበር፣ እኔ ነኝ የተቀበልኳት፣ እኔ ጋር ነው ያረፈችው። ከዛም በኋላ ያው አብረህ ስትኖር ደግሞ የልጅነትም ስላለ ምናምን ምናምን ጀመርን እንደዚህ አይነት ነገር። እኔ በእሷ ነው የጀመርኩ ሲጀመርም ማለት ነው። ከዛም በኋላ text ስትጻጻፍ ስታወራ ሰማታለሁ፣ text ስትጻጻፍ አያለሁ ምናምን ምናምን። ከዛ በኋላ ነው እኔ አጠገቤ እንዳደርሽም ብዬ ሂጅልኝም ብዬ ያልኩት። ከዛ ሂጅልኝ ምናምን ካልኳት በኋላ እንደውም በቃ መታ እኔ ሂጅልኝ ካልኳት በኋላ ራሱ በቃ አትሆኝም፣ ልትሆኝ አልቻለችም። መታ ትተኛለች፣ ብዙ ነገር ታደርጋለች ምናምን። እኔ አጠገቤ ስተኛ ፊቴን እየዘር
በላይ ነው የውሸት እኮ ነው ሂጂልኝ ያልከው፣ የእውነት አይደለም ያልከው አይደል እንዴ?
እንደው ከሱ ጋር ሆነሽ ለምን ሱዳናዊውን የድሮ ፍቅረኛሽን ማውራት ማለት ከሱዳናዊ ጋር ተለያይተሽ እንደመጣሽ ነው ለሱም የነገርሽው እና ለምን ተመልሰሽ ሱዳናዊውን ማውራት አስፈለገ? እሱ ላይ ምንድን ነው ያልጨረስሽው?
ያልጨረስኳቸው ነገሮች ስላሉ።
እሷ በቃ ከሁለታችንም ነው የፈለገችው ሌላ ነገር። ይሄ እኮ
ምን ማለት ነው? ከሁለታችሁ ምን ለምንድን ነው ከሁለታችሁ?
ከእኔ ጋር ሆነሽ ከእሱ ጋር ለምን አወራሽ? መጀመሪያ እንደዚህ
የሆነ የምናወራው ጉዳይ ነበር።
እኔን ትክክለኛ የምትወጂ ከሆነ እኮ ከኔ ጋር ሆነሽ እሱም ማውራት አይጠበቅብሽ።
ስለምወድ ነገር ለማስተካከል ነገሮች መጨረስ
ከኔ እኔ ሳላቅ ነው ነገሮችን ማስተካከል የምችይው። ለእኔ እኮ ጨርሻለሁ ብለሽኛል አይደል?
ክፍተቶች ስለነበሩ እነሱ ማስተካከል ነው እንጂ ለሌላ
ለእኔ እኮ ጨርሻለሁ ብለሽኛል እኮ ለእኔ አይደል እንዴ?
እንደዛ ብልህም በቃ ለነገ እስከ መጨረሻው መፍትሄ ለማምጣት ግዴታ ማውራት ስለነበረብኝ ነው ያወራሁት። ነገን አብረን እንድንኖር ብዬ ነው። አንተ ግን ምንም የምትረዳ ሰው አይደለም።
ነገሮቹን የባሰ ውስብስብ እያረግሻቸው ነው። አንቺ አሁንም ቢሆን ለመናገር ፈቃደኛ አይደለሽም። አሁን አንቺ ሁለቱም ጋር መሆን ለምንድን ነው የፈለግሽው? እሺ ወደ ችግሩ ከመምጣታችን በፊት
ሁለቱም ጋር መሆን ፈልጌ አይደለም። የመጀመሪያው ጋር በቃ ያልጨረስኩት ጉዳይ አለ አልኩ። በደፈናው ያልጨረስኩት ጉዳይ ስላለ ነው።
አሁን ከማን ጋር ነሽ? የፍቅር ህይወት አለሽ? አግብተሻል? አሁን ከማን ጋር ነሽ? እሱ ካገባ already 2 ዓመት ሆኖ ምንም ትዳሩ ላይ ትልቅ ችግር ቢገጥመው
ብቻዬን ነኝ።
ከማንም የፍቅር ህይወት ሱዳናዊስ ፍቅረኛሽ or ባለቤት ከሱዳናዊ ጋር ተጋብታችሁ ነበር? ምን አይነት ግንኙነት ነው የነበራችሁ?
አልተጋባንም።
በፍቅር ህይወት ብቻ ነው?
አዎ።
እስካሁን ከማንም ጋር ምንም አይነት የትዳር ግንኙነት የለሽ?
የለኝም።
ልጅስ?
የለኝም።
እርግጠኛ ነሽ?
እሺ ከማን ከማን ጋር ፍቅረኛ ሆነሽ ታውቂያለሽ? ማለት እስቲ ስለ ፍቅር ህይወትሽ ከመጀመሪያው ጀምሮ የልጅነት ፍቅረኛሽ እሱ ነው። ሱዳን ሄደሽ ሌላ ጠብሰሻል። እስቲ የፍቅር ህይወትሽን ባጭሩ ግለጭልኝ።
በቃ ግልጽ እኮ ነው እኮ ነገርኩህ እኮ ከእሱ ጋር ያለውን ነገር ያው እንደነገርኩህ ነው።
ስለ ሌሎቹም የፍቅር ህይወቶችሽ ንገሪኝ።
በቃ ሱዳናዊውም በአጋጣሚ እዛ ሀገር እንደሄድም ብዙ ነገሮችን ያስተካክለልኝ ድልድይ ስለሆነኝ ነው።
እሺ አሁን ከሱዳናዊም ከወንድሜም ጋር ከተለያየሽ በኋላ ምን ተፈጠረ? ከማን ጋር ነው ያለሽው?
አሁን ለጊዜው በቃ ብቻዬን ነኝ። ግን ሱዳናዊው ጋር ያልጨረስኳቸው ብዙ ነገሮች ስላሉ አልኩህ እኮ ከእሱ ጋር የመኖር ጉዳይ የለኝም።
ምንድን ነው ያልጨረስሽው? ግልጽ ያልሆነልን ነገር
አብሬ የመቀጠል ጉዳይ የለኝም። ከእሱ ጋር የምቀጥልበት መንገድ የለኝም።
ምንድን ነው የተፈጠረው? ያልጨረሻቸው case ኦች ምንድን ናቸው? ማለት ከሱዳናዊው ጋር ያልጨረስሽው case ግልጽ ያልሆነው ነገር እሱንም ያስቀየመው ያኔ
እኔ ከእሱ ጋር ጨረሰች አልጨረሰች እኮ የሚያገባኝ ነገር የለም። አሁን እኔ ከህይወቴ ትውጣልኝ በቃ። ያረገችኝ ምንድን ነው የወጣሽው? ምንድን ነው የወጣሽው?
እና እኔ ምንም ማቅል ነገር የለም አልኩህ እኮ። እኔ ምንም የበጠበጥኩት ነገር የለም። የምትመጣውም የምንገናኘው አስበህበት ነው የምንገናኘው።
ይኸውልሽ ያረግሽውን ነገር እኔ በትዕግስት እያወራሁሽ ነው።
በግድ ጎትቼ አይደለም እያገኘሁህ ያለሁት አይደል? ስለዚህ እኔ ችግር አይደለም እንዲያደረገች አደረገች የምትለው ደግሞ እኔም በትዕግስት እኮ ነው እያወራሁህ ያለሁት።
ያረግሽኝን ነገር
ፈቃዴ እኔ አንተን ስቀጥር እሺ ብለህ እንደገና ካሜራ ጠብቀህ እንደዛ ስታሯሩጡኝ ቆያችሁ አይደል? ዛሬም ቁጭ ብዬ እኮ የማዋራችሁ እኮ ከግልጽ ለአንተ ብዬ ነው። አንተ አይገባህም እንጂ።
ይኸውልሽ ያረግሽብኝን ነገር በደንብ ልብሽ ያውቀዋል።
ምንም ያደረግኩ ነገር የለም። ከመውደድ ውጪ ምንም ያደረግኩ ነገር የለም።
ስለወደድሽ ነው ከሚስት ሌላ እንዳላገባ ምን እንዳደረገ ስጠመጥም የነበረው።
ምንም የጠመጠምኩት ነገር የለም። ይሄ የራስ አስተሳሰብ ነው። ምንም ያደረግኩት ነገር የለም።
ይኸው እኔ በስነ ስርዓት እየጠየቅኩሽ ነው። ሌላ ነገር ውስጥ እንድገባ አታስገድጅ።
የፈለግከው ነገር ውስጥ ግባ። ምን እያስፈራራኝ ነው?
ማስፈራራት አይደለም።
ታዲያ ምን እያለኝ ነው ያለው? አንተ ምን ልታጣላን ልታደባድበን ነው እንዲጠራህ?
እኔ እሱን ነገር አይደለም የምፈልገው።
ታዲያ ምንድን ነው የፈለግከው?
በሰላማዊ መንገድ ተወያይታችሁ
እየተናገረ ያለው
ለምንድን ነው በስነ ስርዓት ለምን ያረግሽውን ነገር አሁን እኮ ተነቅቶብሻል አይደል እንዴ? ያረግሽውን ነገር ለምን በስነ ስርዓት አታወሪም? ለምንድን ነው የማትናገሪው?
እኔም ያልገባኝ እሱ ነው። ለምንድን ነው ድብብቆሽ ያስፈለገው?
በስነ ስርዓት እኮ ግልጽ እኮ ነው። ለእኔ እኮ እየነገርሽኝ ነው ያለሽው፣ ግን ለምን አታስረጂውም? ለእሱም እኮ ማስረዳት ነው።
ለምንድን ነው አንቺ ወደ መፍትሄው እንድንመጣ ማታረጊው? ለምንድን ነው
ይሄን ያክል ምንድን ነው እኔ የበደልኩሽ ነገር አለ? ምንድን ነው እንደዚህ
የበደልከኝማ ቸኩለህ ሌላ ሰው አገባ።
አንቺ እዛ ሄደሽ አግብተሽ
ብታገባም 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 ዞሮ ተናግሬያለሁ።
ቸኩላ አገባ ማለት ጠብቀኝ ብለሽው ነበር ወይስ ግዴታው ነበር? ለአንቺ የገባው ቃል ኪዳን ነበር?
አግብታ እየኖረች ምንድን ነው ጠብቀኝ የምትለኝ ንገረኝ እስኪ።
እኔ ባገባ እኮ ነገሮች እስከሚስተካከሉ ድረስ ነው። እዛው ልኖር አይደለም። ደግሞ ነግሬያለሁ፣ ተመልሼ መምጣት እንደምፈልግ ነግሬያለሁ።
ስለዚህ አንቺን ቁጭ ብሎ መጠበቅ ነበረበት።
ይወደኝ ስለነበር ቢጠብቀኝ ምን ችግር አለ?
ከዛ ለዛ ስትይ ሆን ብለሽ ይሄን ነገር አረግሽው። ከሌላ ሴት ጋር ምንም አይነት የፍቅር ህይወት የግንኙነት life እንዳይኖረው ይሄን ነገር አረግሽበት ማለት ነው። ነገሮች ወደዛ ነው እያመሩ ያሉት እንግዲህ።
ምንም ሌላ ነገር እኮ የለውም። ይሄ እኮ ግልጽ እኮ ነው፣ ነግሬሃለሁ እኮ እኔ በቃ ያረገችው ነገር አለ፣ ያረገችው ነገር አለ። ይሄ እኮ ግልጽ እኮ ነው። እንዴት አንተ ስታስበው 2 ዓመት ሙሉ ከሚስቴ ጋር እየኖርኩኝ ሚስቴ እኮ የማታረገው እኔን እኮ ለማነሳሳት የማታረገው ጥረት የለም። በዛን ሰዓት እሷ ስደውልልኝ እሷ ጋር ስደርስ ለምንድን
አትወደኝም ነበር? የውሸት ነበር የልጅነት ምናምን የምትለው የነበረ ውሸት ነበር።
እወድሽ ሆነ እንደሆነ እወድሽ ሆነ እንደሆነ በሌላ እየዘለልሽ ስትማግጭብኝ ዝም እንድልሽ አንቺን እንድጠብቅ
ማግጬ አይደለም ግን ለምንድን ነው እንዴት ነው ብለህ እንኳን እኮ ለመጠየቅ እኮ አልሞከርክም።
ጠይቄሽ ነበረ የዛን ሰዓት እንዴት እንዴት ታወሪያለሽ እያልኩኝ እኮ ብዙ ነገር ጠይቅ
ቶሎ ብለህ ወደ ውሳኔ ነው የገባኸው። እኮ ምንድን ነው ብለህ ላስረዳ ስሞክር እንኳን አላዳመጥከኝም።
ምንድን ነው ምንድን ነው የምታስረጂ?
ጥለኸኝ ስትሄድ እኮ።
ጨርሼ መጥቻለሁ ብለሽ ሌላ ነገር አሁን በእኔ ስትማግጪ ስትላላጪ እያየሁ እንዴት ነው ዝም የምለው?
ምንም የማገጥኩት ነገር የለም። ስልክ ሳወራ ነው ያየሁት። Text ስላላክ ለምንድን ነው እንዴት ነው ብለህ እንኳን ያንን ነገር ለመጠየቅ አልሞከርክም። ወይም ደግሞ ከማስረዳ እድል አልሰጠኸኝም።
ለምንድን ነው የምጠይቅሽ? አንቺ እኮ
ቶሎ ብለህ ጥለህ ለመሄድ ነው እየቸኮልከው። እንዲህ በቀላሉ ጥሎ መሄድ ይቻላል እንዴ? የምትወደውን ሰው በአንድ ጊዜ ትተህ መሄድ ትችላለህ እንዴ? እኔ የመጣሁት እኮ ከዛ ድረስ ተመልሼ የመጣሁት እኮ አንተን ለማግኘት ብዬ ነው።
ማለት ይኸውልሽ እኔት በጣም ብዙ እድል እየሰጠንሽ ነው። ለአንቺ የሰጠሁትን ትዕግስት የአንቺን ፋይሎችን ላለማውጣት በጣም ነገሮችን እየሞከርኩ ነው። አንቺ ግን ለየትኛውም ነገር ፈቃደኛ እየሆንሽልን አይደለም። በመልካምነት በቅንነት የሆኑ ነገሮችን ለመፍታት እየሞከርን ባለፈው ቤተሰቦች ታሯሩጠን ነበረ ሲል የእግሬ ቁስል እስኪነሳ ድረስ እኔም ስሜት ሆኜ እንዳታመልጠን ስሯሯጥ ነበረ። ግን ነገሮቹ ወደ አላሰብናቸው መስመር እየሄዱ ስለሆነ እኛም የራሳችንን ውሳኔ እንድንወስን ነው የምትፈልጊው። አንቺ ላይ ያለንን ማጣራት መረጃ ወጥተን ነገሮችን ውስብስብ እናድርጋቸው ወይ ምንድን ነው ሀሳብሽ?
ምንድን ነው የምታጣሩት? ምንም የምታጣሩት ነገር የለም እኮ።
ይኸውልሽ አንቺም የደበቅሽው
ከኔ በላይ የሚያውቀው ሰው ምንም ነገር የለም። ከኔ በላይ
አንቺም የደበቅሻቸው ፋይሎች እንደሚኖሩ እርግጠኛ ነኝ። እና በሰላማዊ መንገድ የተፈጠረውን ነገር አስረጅን። ይኸው እሱም አለ እኔም አለው። በሰላማዊ መንገድ እናውራ። አይመቲ ከሆነ እኛም የራሳችንን እርምጃ እንሂድ። አሁን ባለሽ አቋም ምንም አይነት ስለሱ የደበቅሽውም ያረግሽበትንም ነገር ለመናገር ፈቃደኛ አይደለሽም ማለት ነው።
ይኸውልሽ ትሰሚኛለሽ? እኔ ይኸውልሽ በስነ ስርዓት እያወራሽ ነው። እስካሁን ታግሼሻለሁ። ከዚህ በኋላ ግን ሲጥ አድርጌ ገድያት እጄን ነው የምሰጠው።
እባክህ ተረጋጋ አንዳርጋቸው፣ እባክህ።
አንድ ነገር እንድነግር ትፈልጋለህ?
ሁሉንም አንድ ነገር ሳይሆን ይሄ ነገር ለምን እንደተፈጠረ ማወቅ እፈልጋለሁ።
እሱን እንድነግር ከፈለክ፣ 2 ዓመት ሙሉ ለምን ከሚስቱ ጋር ግንኙነት እንዳላደረገ ማወቅ የምትፈልግ ከሆነ፣ የደበኩት ነገር ሁሉ ማወቅ የምትፈልግ ከሆነ ሚስቱ ትምጣና እሷ ፊት ነው የምናገረው።
ለምንድን ነው የምትመጣው እሷ?
በቃ ትምጣ።
ቆይ ቆይ ቆይ፣ ትተዋወቃላችሁ እንዴ ከሚስቱ ጋር?
ለምንድን ነው
ትምጣና እሷ ፊት ነው በቃ።
ለምንድን ነው የምትመጣው? እሷማ መሆን የለበትም እሷ ለምን እኛ አለን አይደል?
በቃ ትምጣና ያለውን ነገር ፊት ለፊት
ለእኛ ትነግሪኝ?
ምነው ብትመጣ ምን ችግር አለው? የእሷ መምጣት አንተን ለምን አስፈራክ?
ለምንድን ነው እኛ እዚህ አለን አይደል? ለምንድን እሷ ለምን የእሷ መምጣት ለምን አስፈለገ?
በቃ እሷ ካልመጣች ደግሞ እኔ ምንም የምናገረው ነገር የለም። በቃ ትምጣና አወራለሁ።
እሷማ አትመጣም እዚህ፣ እንደዚህ አይሆንም።
ስለዚህ በቃ እኔም ደግሞ ምንም የማወራው ነገር
ለምን ብትመጣ ምን ችግር
ለምንድን ነው የምትመጣው? እሷ ለእኛ አትነግረንም እንዴ?
ተናገርኩ። እሷ ትምጣና አልናገርም።
ትናገሪ ከሆነ ከለኛ ተናገሪ።
እሷ በመጣችበት በቃ ስለማልናገር እሷ ትምጣ።
ለምንድን ነው የማትናገሪው?
እሷ በመጣችበት ፊት ለፊት ላይ አወራለሁ።
ለምንድን ነው እሷ እንድትመጣ የፈለግሽው?
ብትመጣ ምንድነው ችግሩ? አንተ መምጣቱ ለምንድን ነው ያስፈራ?
በቃ እኔ ስሜቷ እንዲ
በቃ አውኩ ፊት ለፊት ይወራ።
እኔ እሷ ስሜት እስካሁን የተጫወትኩባት ይበቃኛል። በቃ ከዚህ በኋላ የእሷ ስሜት እንዲነካ አልፈልግም።
በጣም ታስብላታለህ።
እባክሽ አንቺ ለምንድን ነው እሷን የምትፈልጊው? ወደ እሱ ባለበት
በቃ እሷማ ልታለያየኝ ልታቆራርጠኝ ነው የፈለገችው። ሌላ ምን ትፈልጋለች?
ኧረ እኔ አልፈልግም። በቃ ከዚህ በኋላ
ይኸውልሽ ነገሮቹን እንድትነግሪኝ እፈልጋለሁ።
ለምንድን ነው ከህይወት የማትወጪው?
እሺ ለምን ቆይ ሚስትህን ባለቤትህን ጠርተናት ወይስ
እሷ እኔ 2 ዓመት ሙሉ በሞራሏ ስጫወትባት ነው የኖርኩት አይደል? ለምንድን ነው አሁን እ?
አንተ ፈልገኸው ነው እንዴ? ወይ አንተ የደበቅከው የፈለግከው ነገር አለ?
እሷ የምታውቀው ነገር የለም።
አንተም ተቸግሬያለሁ ብለህ
እኔ እኮ አልነገርኳትም፣ ግልጽ ስላልነገርኳት ነው አለ እሷ።
እሺ አሁን ይኸውልህ አንደኛ ግልጽ ማድረግ ካለብን ግልጽ፣ ምክንያቱም ከሚስት እስከ መቼ ተደብቆ ይዘልቃል? ይሄ ነገር ምን ያህል ነው የሚዘልቀው?
እኔ አሁን ችግሩን መፍታት ነው አይደል የተፈለገው? ችግሩን ለምን ተናግራ ለምን ችግሩን አትፈታም?
ነገርኩህ በቃ ትምጣ።
ችግሩን የምትፈቺው ራስሽ ነሽ፣ ሌላ ማንም አይደለም።
ትምጣና አወራለሁ። እኔ ምንም የምፈታው ነገር የለም። ፊት ለፊት ትምጣና እናገራለሁ።
እሺ እባክሽን እባክሽን ችግር የለውም። እንግዲህ በአንቺ መኖሪያ ቅጥር ግቢ ውስጥ ነው ያለ ነው። ስለዚህ ነገር መፍትሄ ትሰጪናለሽ ብለን አንቺ ያረፍሽበት ቦታ ነው የመጣ ነው። ለዚህ ነገር መልስ ለማግኘት ደግሞ እጮኛህን ማምጣት ካለብን
ለምንድን ነው የእሷ መምጣት ለምን አስፈለገ? እኔ እኮ እንዴ እኛ አለን አይደል መፍትሄው።
እንግዲህ በቃ መስማት ፈቃደኞች ካልሆናችሁ ልቤን ዝቅ አታርጉት። ውጡልኝ፣ በቃ ሂዱ።
ና ና፣ እኔ አንተን ላዋራ እስቲ እባክህ፣ ይሄን ነገር ተው፣ ለእኔ ተው እባክህ። ና እስቲ እኔ እናንተ እንውጣ ና። ውድ ቤተሰቦች እንግዲህ አንዳርጋቸውን አሳምኜው ባለቤቱ እንድትመጣ አድርገናታል። እሷም ደርሳለች። እሷን ከማስገባቴ በፊት ያው ለእናንተ ጉዳዩ እንዲገባችሁ ገለጻ ብዬ ነው። እንግዲህ የአንዳርጋቸው የቀድሞ ሚስት ከሱዳን የመጣችው ባለቤቱ ፊት ካልሆነ ይህን እውነት አልናገርም ስላለች ምርጫ የለንም። ባለቤቱን አስመጥተን እውነቱ ምንድን ነው፣ የተፈጠረው ነገር ምንድን ነው፣ ባለቤቱ ከመጣች ሁሉንም እውነት እናገራለሁ ብላለች። አልገባንም ምንድን ነው የተፈጠረው የሚለውን ነገር ባለቤቱን አስመጥተን እንግዲህ ይህን ነገር ለማወያየት ለማውራት በዚህ እየጠበቅናት ነው። Already ስለደረሰች ከመኪና እያመጧት ነው ልጆች። ባለቤቱ ባለችበት እንግዲህ አንዳርጋቸው እንዲኖር አልፈልግም ብላለች። ያው ከሱዳን የመጣችው የቀድሞ እጮኛው። ስለዚህ ሁለቱን ሴቶች ጎን ለጎን አድርገን ምንድን ነው ያለው እውነት፣ የምር አንዳርጋቸው ላይ የደረሰው ምንድን ነው፣ 2 ዓመት ከባለቤቱ ጋር ምንም አይነት ግንኙነት ያላደረገው ለምንድን ነው የሚለውን አሁን እናያለን ቤተሰቦች። ስለዚህ ወደዛው እንሄዳለን። ውድ ቤተሰቦች እንግዲህ ተመልሰናል፣ ተመልሰን ተገናኝተናል። እህቴም ከጎን ያለች፣ ሙናም ከጎን የመታለች።
ተሙ ችግር አለ እንዴ? ባለቤት የሆነው ነገር አለ?
ያው ባለፈው ፓርክ ውስጥ ከተገናኘን በኋላ ከ2 ቀን በፊት ከዛ በኋላ ተመልሰናል። አንቺ ትንሽ ጤናሽ ጥሩ ስላልነበር
ያኔም አዎ በቃ እኔ እኮ ምንም ያወቅኩት ነገር የለም። ያኔም አመመኝ ወጣው። ከዛ በኋላም አላየሁትም አላገኘሁትም። አሁንም የለም።
አንዳንድ ነገሮች ተፈጥረዋል እና
እኮ ምንድን ነው የተፈጠረው? ደህና አይደለም እንዴ?
ከየት እንደምጀምር ግራ ገባኝ። እባክሽ ሙና እባክሽ ተረጋጊ። ብዙ የምናወራቸው ብዙ የምንወያይባቸው ነገሮች አሉ። ዛሬ የተገናኘ ነው ለዛ ነው።
እርግጠኛ ልሁን መጀመሪያ እሱ የት ነው ያለው? ምን ላይ ነው ያለው?
ማወቅ አለብኝ እሱን እኮ አይደል መጀመሪያ።
ደህና ነው። ትንሽ ነገሮቹ እንዳሰብናቸው ስላልሆኑ ነገሮችን በማጣራት እሱም ያላሰበው ነገር እንደገጠመው ነው እስካሁን ባለን መረጃ ያለን። እንግዲህ እሱም እዚህ ነገር ውስጥ የገባው ፈልጎ እንዳልሆነና ነገሮቹ ወደ አንዳንድ መስመሮች እያመሩ ስለሆነ አብረን እያጣራን ነው። Still ከትንሽ ደቂቆች በፊት ራሱ አብረን ነበር። አንቺን በስልክ አውርተሽዋል። ከጎኔ አንድ እህት ያለች ከእሷ ጋር ላገናኝሽ፣ ከእሷ ጋር እንድታወሩ ነው ወደዚህ ይዤሽ የመጣሁትኝና እባክሽ።
ማን እንደሆንኩም አልነገርሽም?
ማለት እኔና አንቺ እንተዋወቃለን እናት
እኮ አለማወቅሽ እኮ ነው የሚያሳዝነው።
አልገባኝም። ምንድን ምን እያለችኝ ነው ያለችው?
ስለ ማንነቷ ስለ ምንነቷ አሁን በመቀጠል የምትሰሚ ይሆናል። እሷ ከእናንተ ህይወት ጋር የሚያገናኝ ነገር አላት። ባለፈው ባለቤትሽም ወደ አንቺ የታመምሽበት አንዱም case ባለቤትሽ ስለ ድሮ እጮኛው ምናምን ያወራው ነገር አለ፣ ትዝ ይልሻል። አንቺ ትንሽ እንደውም ከህመሙ በኋላ ብዙ ነገሮችን እንደ ልብሽ ማስታወስ አልቻልሽም። የዛ ዕለት የተፈጠሩትን ጭንቅላትሽ ጥሩም ጤናማ አልነበረም እና ያ ነገሮች ተፈጥሮብን ነበር።
ያው በሰዓቱ ስሰማው ደንግጬ ስለነበር ነው እንጂ እኮ በቃ ምንም ማለት አይደለም። ማለት ያለፈ ታሪክ እኮ የሆነ የሆነ ሰዓት ላይ የነበረ ነው። እሱ አሁን የሚያሳስበኝ ነገር አይደለም ለእኔ። ይህን ያለንም ስሰማው አዲስ ነገር ስለነበረ ነው እንጂ።
እሺ እንግዲህ ከጎን ያለችው ማን እንደሆነች ከስምሽ ጀምሮ ሁሉንም ነገር እስቲ እባክሽ ንገሪያት።
ስሜ ባዩሽ ይባላል። የቀድሞ የባለቤትሽ ፍቅረኛ ነበርኩኝ።
ይሄ መንገሩ አሁን ለእኔ አስፈላጊ ነው።
እባክሽ ተረጋጊ ሙና፣ እባክሽ ተረጋጊና ስሚ። ነገሮቹ አስፈላጊ ባይሆኑ ኖሮ 2 ዓመት ለተፈጠረባችሁ ነገር እሷ
እሺ፣ አሁንም አብሮሽ ነው ያለው?
እስቲ እባክሽ ተረጋጊና ቆይ ሁሉንም ነገር እናውራ።
ያኔ የነበረ ነገር ከሆነ አያገባኝም። አሁን ደግሞ ግንኙነት ካላቸው ትንገረኝ በቃ። እኔም ከዚህ በላይ መቆየት አልፈልግም ባልሆነ ነገር ላይ።
እስቲ ንገሪኝ።
ምን ልንገርህ?
ይኸው እሷ ካልመጣች ስትይ ነበር፣ እሷ መታለች። መጀመሪያ ስለ አንዳርጋቸው የምታውቂውን ነገር ምን አይነት ግንኙነት እንደነበራቸው በመጀመሪያ ሳውቂያት ነገሮቹ ግልጽ እንዲሆንላት እፈልጋለሁ። እኔ ማውቀውን ያክል ቢያንስ ማወቅ ስላለባት እንደ ባለቤትነትም 2 ዓመት አብሮ እንደኖረም ሰው ማታውቀው ብዙ ነገር ስላለ መጀመሪያ ከአንዳርጋቸው ጋር እንዴት እንደነበራችሁ፣ ምን እንዳጣላችሁ ንገሪያት። የት እንደነበርሽ፣ ምን እንደነበርሽ ንገሪያት እና ደግሞ ወደሚቀጥለው እንገባለን።
ደጋግሜ ላውራ እንጂ። እሺ፣ እሱ የልጅነት አብሮ አደግ ጓደኛዬ ነው። የልጅነት ፍቅረኛዬ ነው። አብረን ብዙ ጊዜ አሳልፈናል። ብዙ ጊዜም ቆይተናል። በዛ መሀል ላይ እኔ ወደ ሱዳን ሄድኩኝ። ሱዳን ቆይቼ ተመልሼ መጥቼ ነው እሱን ያገኘሁት ማለት ነው። ተመልሼ ካገኘሁት በኋላ በአጋጣሚ በትንሽ ነገር ነው የተጣላ ነው እንጂ የማያጣላ ነገር ነው እኔና እሱን ያጣላል። ለምን ተለያይቼዋለሁ ያልኩት ሱዳን ላይ ጓደኛ ይዤ ስለነበረ ከእሱ ጋር ሳወራ አግኝቶኝ ነው። በዛ ብቻ ተናዶ ለምንድን ነው ከእሱ ጋር ሆነሽ እኔንም ታዋሪ በሚል ትንሽ የጸብ ምክንያት ነው የተጣላ ነው እኔና እሱ።
እኮ ተነጋግራችሁ አምናችሁበት ነው የተለያያችሁት?
ግን ትልቅ ጸብ አምነንበት አይደለም ተነጋግረን የሚያለያይ ጸብም አይደለም።
አሁን አንድ ላይ ነው ያላችሁት ማለት ያን ነገር ቀላል ስለሆነ አሁን ላይ አብራችሁ ነው ያላችሁት።
መለያየቱ ለአንቺ ቀላል ሊመስልሽ ይችል ይሆናል፣ ግን ያው ተለያየን ይባል እንጂ እኔ still ነው ከሱ ውጪ የማስበው ነገር የለኝም።
እኮ
አዎ አግብቻለሁ ብሎኛል። አዎ እና ያው አንቺን አግብቶ እየኖረ መሆኑን አውቄያለሁ። በእርግጥ
እኮ አሁን በአንቺና በሱ መካከል ያለው ግንኙነት ምንድን ነው?
አሁን ላይ ሳይሆን ትላንት ላይ ግንኙነታችን አልተቋጨም ነበር።
እኮ ስለዚህ ቀጥላችሁታል ወይስ እንደዛው እንዳላችሁ ናችሁ? ግልጽ አድርጊና ንገሪኝ።
እባካችሁን እዚህ ጋር ጣልቃ ልግባ። ሙናም ወደዚህ የሚያስመጣንሽ እሷ ስለ እሷን አንድ ያወጣው ሚስጥር ነበረ። የድሮ ፍቅረኜ ሱዳን የነበረችው በተለያየን ሰዓት አንድ ነገር ዝታብኛለች ብሎኝ ነበረ። ከኔ ውጪ ከሌላ ሴት ጋር ምንም አይነት ነገር ሊኖርህ አይችልም ብላ ዝታብኛለች። ያኔ ስንለያይ በእሷ ጥፋት ነው የተለያየ ነው ብሏል። እሷ ከድሮ ፍቅረኛው ከሱዳናዊ ጋርም ሌላ አይነት ግንኙነት እንዳላት ሙሉ ለሙሉ ያልቋጨችው ነገር ስላለ እኔ ትቻት ሲሄድ ያለችኝ ነገር አለ። እሱ ሱዳናዊ ጋር ሌላ ግንኙነት እንዳላት እሱ ከእሱ ጋርም ሆና ከአንቺ ባለቤት ከሆነ ይሄ አንቺን ከማግባታቸው በፊት የተፈጠረ ነው። አንቺን ከማግባቱ በፊት የተፈጠረ ታሪክ ነው። አሁን ላይ ያለ አይደለም የምነግርሽ። ስለዚህ ጥያት ልሄድ ስል እንድንለያይ ስነግራት ከኔ ውጭ ሌላ ሴት ጋር መሄድ አትችልም ብላ ዝታብኛለች። ስለዚህ በቃ እሷ ነች ልትሆን የምትችለው፣ ከሚስቴ ጋር ጥሩ ህይወት እንዳይኖረኝ ያደረገችው እሷ ነች። አልጋ ላይ ግንኙነት እንዳይኖረን ሚስቴ ያሁላ ነገር ደክማ እኔ ያሁላ ነገር ደክሜ፣ እሱ ባይገርምሽ በጣም የደከመው ነገር አለ። እስቲል አንቺ ማታውቂያቸው ነገሮች አሉ። መድኃኒት ወስዶ ቤት እስከ መምጣት ለግንኙነት ብቁ የሚያደርጉ መድኃኒቶችን የተለያዩ ስም መጥቀስ ሌላ ነገር promotion ስላለ ደግሞ ሰውን ወዳልሆነ ነገር መግፋት ይሆናል ብዬ ነው። ያኔም ሲጠቀሱ ነበር። የተለያዩ መድኃኒቶችን እየጠራ ሲነግረኝ ነበር። እሱን ሁላ ውጪ እስከ መምጣት ከሚስቴ ጋር እንደ ባለትዳር ለመሆን ጸሎት እስከ ማድረግ ብዙ ነገሮችን ሲለኝ ነበር።
በጣም በማን መፍረድ እንዳለብኝ ራሱ ግራ እየገባኝ ነው። ቢያንስ ይህን ነገር እኮ ሊነግረኝ ይገባ ነበር እሱ ራሱ።
ወንድ ልጅ ነው ካለው ፍርሃት ነው ብለን እናስበው እና እባክሽን እባክሽን እሱም የጣረው ነገር አለ። ግን አሁን ይኸውልሽ ባለን መረጃ ባለቤትሽን ባቀረበው ቅሬታ እዚህ ጋር የምታያት የባለቤትሽ የድሮ ፍቅረኛ ያረገችብኝ ነገር ይኖራል እንጂ ከእሷ ውጭ እንዳልሄድ እኔ ምንም ሚስቴ ላይ cheat አድርጌ ምናምን ሳይሆን የደረሰብኝ ነገር ነው እያለ ነው።
እሺ እንደዛ ከሆነ ምንድን ነው ያረግሽው? ምንድን ነው መፍትሄው? በቃ አሁን እኮ እሱ እኮ በቃ ሌላ ህይወት ጀምሯል አይደል? አንቺም በሰዓቱ ደግሞ ሌላ ነገር ጀምረሽ እንደነበረ ብለሽኛል። አሁን
እኔ ጀመርኩት እኮ።
አንቺ ጀመርሽ ምን?
ሰው እንዴት ሰው ጋር እንደዚህ ይሆናል? ለምን አትናገሪም? ለምንድን ነው ህይወታችንን የምንበጠብጪው? በቃ መጀመሪያ አንቺ ነሽ አይደል የሄድሽው?
አሁን አንቺ ባላግብቻለሁ ብለሽ ነው የምታስቢው? ባላገባሽ ነው የሚመስልሽ?
እኔ መንቀፋችን ትሰሚኛለሽ?
የነቀፍኩሽ አይደለም ስላለሽበት ነገር እየነገርኩሽ ነው።
እኮ እሱ አይመለከትሽም። ያለሁበትን ነገር እኔ አውቀዋለሁ፣ አንቺ ባትነግሪኝም።
እየነገርኩሽ ነው።
ስለዚህ
ባላገባሽ መስሎሽ ከሆነ ባል አይደለም ያገባሽ።
አንቺ ለምን ባል ያልሆነም ብለሽ አይደል እንዴ እንደዚህ እየሆንሽ ያለሽው? ምን ማለት ነው? ባል ያገባሽ መስሎሽ ነው ወይ ማለት? አንቺ እኮ ጥሎሽ ስለሄደ ነው አይደል ያን ስትዩ የነበረው?
ጥሎኝ ሄደ መስሎሽ ነው እንጂ ጥሎኝ
እሺ አሁን አብራችሁ ነው ያላችሁት? ጥሎኝ ሄዷል፣ ጥሎኝ አልሄደም። ለምንድን ነው ግራ የሚያጋቡኝ? እየሰማኋት ነው ምን እያለች እንዳለች።
እስኪ ንገሪኝ፣ ለምንድን ነው በዚህ ነገር እንዲህ እርግጠኛ ሆነሽ የተማመንሽው? ጥሎሽ ሄዳል አልሄደም፣ ነገሮችን ውስብስብ እያደረግሽ እኛም ውድ ቤተሰቦች ከአይምሮ በላይ እየሆነብን ነው። እሷ ስትመጣም ብዙ እውነቶችን እንደምትነግሪን ጠብቀናል። አምነንም ነው እሷን ያስመጣናት። ምክንያቱም ከባለቤትሽ ጋር መገናኝተናት ልናዋራ ሞክረናል። ባለፈው አንቺ ከሄድሽ በኋላ እዛ ፓርክ ወጥመድ ሰርተን እሷ እንድትመጣ ገና ስታየን ሮጣ ለማምለጥ ነው የሞከረችው። ምንድን ነው ያደረግሽበት ምናምን ስንል፣ ስለዚህ ያላጠፋ ሰው ምንም ነገር ላይ
እንጂ ምንም ያላረገ ሰው ነገርን ይጋፈጣል እንጂ ሩጦ ሊያመልጥ አይችልም።
ቁጭ ብላ ለማስረዳትም ዛሬ ግዴታ ስለሆነባት ካሜራ ስለደቀን የባለፈው መረጃ ስላለባት እኛ ጋር ማስረጃ ስላላት ነው።
እሺ ለእሷ እነግራታለሁ ብለሻል። ንገሪኝ፣ እያዳመጥኩሽ ነው። ንገሪኝ።
አሁን ዝግጁ የሆንበት ሰዓት ነው። ያንቺን ንግግር፣ ያንቺን እውነት፣ ከአንቺ በኩል ያለውን ማስረጃ ምንሰማበት time ነው። ሰዓታችን እያባከንን ነው። በማ ምክንያት? በአንቺ ምክንያት። ምክንያቱም ከአንቺ ሀቅ አለ እውነት አለ ብለን ነው እዚህ ቁጭ ብለን አንቺን ምንጠብቅሽ። አሁን ሰዓቱ ነው። የኔት በጣም ታግሰናል። እሷ እንድትመጣልሽ መጣች። ያንቺን ቅደም ተከተሎች እያሟላንልሽ ነው። አይ ምትይ ከሆነ አልናገርም ምትይ ከሆነ ደግሞ እኔ መሄድ ያለብኝን ርቀት ሄዳለሁ። ምክንያቱም ቅድምም የሆነ ነገር ስጀምርልሽ ወደዚህ ነገር አትግባ፣ እኔ ያለውን ነገር ባለቤቱን ጥራትና እሱ በሌለበት ነው ባለቤቱን ማግኘት ትፈልጋ ብለሻል። ሁለቱም ማጣላት ነው አላማሽ ወይስ የባዕድ እምነት ምናምን ነው ሌላ ነገር ነው?
ተጣሉ አልተጣሉ ምን ያደርጋል?
ምንድን ነው ታዲያ ትንገረኛ። እሺ ተናገሪ። ምንድን ነው?
መታለች እኮ ለምንድን ነው ሁሉንም ነገር ማትናገሪ?
ልንገርሽ አይደለም አሁን 2 አመት ነው አይደል የገረመሽ? ከዚህ በኋላ 10 አመት ራሱ ብትኖሪ ከባልሽ ጋር ምንም አይነት ደስታ እንደማይኖርሽ ነው የምነግርሽ በቃ እሱ አብቅቶለታል።
እኮ። ለምንሽ? ምን ማለት ነው አብቅቶለታል?
በቃ ታስሯል። የፈለገ ብትሆኚ ሻወር ቤት ብትሄጂ፣ አጭር ቀሚስ ብትለብሺ፣ የፈለግሽው ነገር ብታደርጊ መቼ ቢሆን ለአንቺ ቅንጣት ታህል ስሜት እንደማይኖረው ነው እሺ የምነግርሽ። ቅንጣት ታህል ብዙ ግን ደክመሻል። የፈለገ ብትደክሚ ግን ምንም ነገር ልታደርጊ አትችይም።
ምን እያለች ነው ያለችው?
ያለውን ነገር ነው እየነገርኩሽ ያለሁት። ያለውን እውነታ እንድትቀበዩ ነው እየነገርኩሽ ያለሁት። በከንቱ ትደክሚያለሽ እንጂ አንቺ የምታስቢው ነገር መቼም ሊሆንልሽ አይችልም።
ለምንድን ነው
በቃ አብቅቶለታል። ነገርኩሽ እኮ ምንም ብታደርጊ እሱን ልታስደስችውም የእሱን ስሜት ልታነቃቂ የምችበት ምንም አይነት ኃይል የለሽም።
ለምን እሱ አሁን እኮ ስለ እሱ ነው የመጣ ነው። ለምንድን ነው በዚህ ነገር እርግጠኛ የሆንሽው? ማለት ምን አርገሽበታል? መድኃኒት አርገሽበታል? እንዲያስተማመንሽ መድኃኒት አርገሽበት ነው? ባዕድ እምነት ነው ወይስ ከሱዳን ያሰራሽው መተት ነው? ምንድን ነው እንዲህ እርግጠኛ የሆንሽበት?
ነገርኩሽ ያለውን ነገር ነገርኩሽ።
እኮ ለምን
ከዚህ በኋላ ምንም ብታደርጊ የፈለገ ነገር ብታደርጊ
ምናልባት እኔና እሱ እኮ ልንለያይ እንችላለን፣ ግን ለምን የሚለውን ነገር ማወቅ እፈልጋለሁ።
ምንም ለምን እንዴት ምናምን የሚባለው ነገር ታየው በቃ ስላለው እውነታውን ቀጣዩ ነገር ሁሉ
ለምንድን ነው እንደዚህ የሆኑ ታዲያ? ይህን ደግሞ በደንብ እንደምታውቂ በእርግጠኝነት እያሳየሽኝ ነው ያለሽው።
አልገባኝም። እንዲህ እርግጠኛ ሆነሽ እየተናገርሽ ያለሽው ያሰራሽው የምታውቂው ነገር ስላለ ነው አይደል?
እየነገርኳት እኮ ነው ያለው ነገር እየነገርኳት ነው
እኮ። ለምን እሱን መልሽልኝ።
ምክንያቱን ንገሪያት።
ብትደክምም ምንም የምታመጣው ለውጥ ስለሌለ እየነገርኳት ነው። ምንም ብታደርግ ምንም ነገር አይለወጥም።
ስለዚህ ሙሉ ነገር ባንቺ
2 አመቱ በጣም ትንሽ ናት። ከዚህ በኋላ 5 10 አመት ራሱ ብትኖሪ ከዚህ የተሻለ ምንም አይነት ለውጥ አታመጭም።
ይሄን ያህል እኮ የምፈልጊው ከሆነ እኮ እንዳያገባ ማድረግ ትችይ ነበር አይደል? መጀመሪያ ሌላ ሰው ጋር ከመሄድ
እንዳያገባማ እኮ ነግሬው ነበር እኮ ነግሬው ነበር እኮ።
የት ነው የምትሄጂው?
መጣሁ። ቆይ አንድ ላሳያት የምፈልገው ነገር አለ።
ወዴት ነው የምትሄጂው?
ምንድን ነው የምታሳይኝ ደግሞ?
የምፈልገው ነገር ስላለ ጠብቁኝ። መጣሁ።
ይኸውልሽ ወደ ሌላ ቦታ ሄዳለሁ ብትይ በእኔ ፍረጂ።
ኧረ የትም አልሄድም፣ የትም አልሄድም። መጣሁ።
ይኸውልሽ እባክሽ ሙና ተረጋጊ። አንቺን ሆን ብላ ለማናደድ ሊሆን ይችላል፣ or ደግሞ የማናውቀው ነገር አለ። ይኸውልሽ ከሱዳን የመጣችው እቺ ልጅ ብዙ ጣጣ ብዙ መዘዝ ይኖራታል። ስለዚህ እኔና አንቺ ተረጋግተን ነገሮቹን በቅንነት
አስበው እስቲ በእኔ ቦታ ሁነ።
ሰምኛለሽ?
ምንድን ነው
ምንድን ነው ይዘሽ የመጣሽው?
ታይሻል አይደል? ይሄ ነገር ይታይሻል አይደል? ታይሻል አይደል?
አየሁት። እሺ
ምንድን ነው ይሄ ደግሞ የምን አሻንጉሊት ነው?
ከአንቺ ይልቅ ለዚች አሻንጉሊት የተሻለ ስሜት ይኖረዋል። እሺ ባልሽ
ምን ማለት ነው?
ማለት
ያልኩት አልገባሽ? ከአንቺ ይልቅ ለዚች አሻንጉሊት የተሻለ ስሜት ይኖረዋል።
እያት እስቲ ምን እንደምትለኝ።
ምን ማለት ነው ይሄ አሻንጉሊት?
ከገባ ይግባት።
ንገሪኝ እስኪ ይሄ አሻንጉሊት የሚያገናኘው case ምንድን ነው?
እየነገርኳት እኮ ነው። በቃ እንዲገባት ይኸው በማስረጃ እያሳየኋት እኮ ነው።
እስቲ ቆይ አንቺ ተረጋጊ።
በማስረጃ እያሳየኋት እኮ ነው።
ከዚህ አሻንጉሊት ጋር ምንድን ነው የሚያገናኘው? ምንድን ነው የሚያገናኘው?
ከእሷ ይልቅ አልኩ እኮ በቃ እንዲገባት እኮ ነው ማስረጃ ይዤ የመጣሁት።
ሙና አንቺ ሆን ብላ ለማናደድ ሊሆን ይችላል።
እንዲገባት ነው። ስለማይገባት ማለት ነው። እንዲገባት ነው ማስረጃ ያመጣሁላት።
ይሄ አሻንጉሊት ከዚህ case ጋር ምንድን ነው የሚያገናኘው?
ለዚች አሻንጉሊት ስሜት ይኖረዋል። ያን ያህል ነው። ለአንቺ ቅንጣት ታህል ስሜት የሌለው እየነገርኩሽ
እባክሽ ነገሮችን በሰላማዊ መንገድ እናውራ። አንቺን ለማናደድ ሊሆን ይችላል፣ ልትረብሽ እያሰበች ይሆናል። እሺ እባክሽ ሙና እባክሽ። የኔት ምን እያደረግሽ ነው?
እየነገርኳት እያስረዳኋት አልገባት ስላላት እያስረዳኋት።
ይሄ ነው መልሱ?
አዎ ነገርኳት እኮ።
ይኸውልሽ ነገሮችን የባሰ እያበላሸሽ ነው።
ምንም ያበላሸሁት ነገር የለም።
ወደማትወጪው ጣጣ እየገባሽ ነው።
ምንም ያበላሸሁት ነገር የለም።
ገባሽ? አንቺ ባሰራሽው መድኃኒት ጣጣ ሊሆን ይችላል። ከዚህ አሻንጉሊት ምናምን የምትይው ምንድን ነው ሀሳብሽ? ምንድን ነው አላማሽ?
ከእሷ ይልቅ ለዚች አሻንጉሊት ስሜት ይኖረዋል እያልኩ ነው።
በዚህ በዚህ አሻንጉሊት
ከእሷ ጋር ምንም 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 ስሜት የለውም። ምንም ነገር የለውም።
ቆይ እኔን ታውቂኛለሽ?
ድካም ብቻ ነው ትርፉ።
አታውቂኝም እኮ አይደል?
ድካም።
እስቲ እባክሽ ቆይ አንዴ ተረጋጊ። እሺ አንዴ አንዴ ብቻ ተረጋጊ። ሙና እባክሽ ይኸውልሽ ነይ እኔና አንቺ ወደዚህ እንሂድ እስኪ። ምንድን ነው ልታናድሽ እየሞከረች ነው ሆን ብላ ይኸውልሽ ስሜትሽን ለመጉዳት።
ነገርኩሽ እኮ አየሽ፣
ኧረ እባክሽ እኔን እህት
ለዚች አሻንጉሊት ስሜት አለው ለአንቺ ስሜት የለውም። እየነገርኩሽ እኮ ነው።
አንዴ ብቻ አንዴ ጥያቄ ልጠይቃት። አንዴ ጥያቄ ልጠይቃት።
እንዴ እስቲ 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 ምን እየሆንሽ ነው?
አንተ ልታሳንቀኝ ነው እንዴ?
ነይ እስቲ ነይ እስቲ እኔና አንቺ እንውጣ። እባክህ ካሜራውን አጥፉና ና ወደዚህ።